ሰብስቦ ለዚህ ያደረሰን ከያለንበት ሰብስቦ ሰብስቦ ለዚህ ዘላለም ስሙ የሚመሰገን ልዑል እግዚአብሔር አምላካችን እንደ ኃጢአታችን ብዛት እንደ ስራችን ክፋት ሳይመለከት በቅድስና ስፍራው ሰብስቦ ቃሉን እንድንሰማ እንድንነጋገር የፈቀደልን አምላካችን ስሙ የተባረከ የተመሰገነ ይሁን። እሺ፣ ቀጣዩ መርሃ ግብራችን እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ እንዳለ መዝሙረኛው ቅዱስ ዳዊት የማዕከላችን አባላት የሆኑ ወንድሞች እህቶች ያፈሯቸው ልጆቻችን ሕፃናት የተዘጋጁት ለኛ
ስም እንደምን ዋላችሁ፣ እንደምን ሰነበታችሁ። በቸርነቱ የሚመግበን በቸርነቱ የሚያኖረን በስጦታው ንፍገት በባሕርዩ ሞት በፍቅሩ ወረት የሌለበት ይቅር ባይ ቸሩ አምላካችን ልዑለ ባሕርይ እግዚአብሔር በደላችንን ሳይቆጥር ኃጢአታችንን ሳይሰፍር እንደ ቸርነቱ እንደ ይቅርታው ለዚህ ሰዓት ለዚህ ዕለት ስላደረሰን ለስሙ ክብር ምስጋና ይግባው። ኦ ገብር ኄር ወገብር ምእመን ዘበውሁድ ምእመነ ኮንከ ዲበ ብዙኅ እሠይመከ። በጥቂቱ ታምነሃልና በብዙ እሾምሃለሁ። የሐዋርያው የቅዱስ ማቴዎስ ወንጌል ምዕራፍ 25 ከቁጥር 21 ላይ የሚገኝ ቃል ነው። ይህንን ቃል ጠዋት በቅዳሴው መካከል ካህኑ ያነበበው እንዲሁም የጸሎታችን የትምህርታችን መግቢያ አድርገን ያስነበብነው ነው። እንደ እግዚአብሔር ፈቃድ ይህንን ቃል መነሻ አድርገን እንመካከራለን፣ እንማማራለን። ለመምህር ምስጢርን የሚገልጽ ለሚሰሙትም እንዲረዱ እንዲያስተውሉ ወደ ተግባር እንዲቀይሩት የሚያደርግ አምላካችን እግዚአብሔር መንፈስ ቅዱስ ነውና ለሁላችን አስተዋይ አእምሮ ይስጠን፣ ምስጢሩን ጥበቡን ይግለጽልን። በጥቂቱ ታምነሃልና በብዙ እሾምሃለሁ። የዚህ ቃል ተናጋሪ መድኃኒታችን ኢየሱስ ክርስቶስ ነው። እንደ እግዚአብሔር ፈቃድ በዚህ ቃል መነሻነት እኛም የምንማማረው ደግሞ ሁላችን ከእግዚአብሔር የተሰጠን የተሾምንበት ኃላፊነት አለ። መቼም ሰው ያለ ዕቅድ እናት አባት ሊወልደው ይችላል። እግዚአብሔር ግን ያለ ዕቅድ አይፈጥረውም። እያንዳንዱ ያለ ዕቅድ የተወለደ ይኖር እንደው እንጂ ያለ ዕቅድ የተፈጠረ የለም። አምላካችን እግዚአብሔር እያንዳንዳችን ወደዚህ ምድር ሲያመጣ በእቅድ ነው ያመጣን፣ በአንድም በሌላም መልኩ። እንዲሁም ደግሞ ያለ ጸጋ የተፈጠረ የለም። ሰው ጸጋውን በአግባቡ ካለመጠቀም ስህተት ሊሰራ በጸጋው ላያገለግል ሊያገለግል ይችል ይሆናል እንጂ ያለ ጸጋ የተፈጠረ ፍጥረትም የለም። ሁላችን እግዚአብሔር ካንዱ የሌለው ካንዱ አለ። እዚህ የተሰበሰብነው ሁላችን እስኪ ዞር ብላችሁ እዩት፣ መልኩ ይገናኛል እያንዳንዱ? እግዚአብሔር ጥበቡ ራሱ ዲዛይኑ ራሱ አያልቅበትም አይደል? አንድ የህንፃ ኮንስትራክሽን አሁን ዲዛይኖቹ የተወሰኑ ሊሆኑ ይችላሉ። ሁሉን ብታዩት በዓለም ላይ ያለው በምን ይቀራረብ እንደው እንጂ ፍጹም አይመሳሰልም፣ መልኩ በራሱ ማለት ነው። ጸጋችንም በዚህ ልክ ነው። መልካችን እንደተለያየ ሁሉ ጸጋችንም የተለያየ አድርጎ ነው የፈጠረን። ስለዚህ በተሰጠን ጸጋ አክሳሪዎች ነን፣ አትራፊዎች ነን የሚለውን ገብርኄር እና ገብረ ሀካይ በሚለው መነሻነት እናያለን። ይህንንም እንግዲህ እንመከርበት፣ እንገሰጽበት ዘንድ ሐዋርያው ቅዱስ ማቴዎስ ነው ጽፎ ያስቀመጠልን። በጥቂቱ ታምነሃልና በብዙ ምን እልሃለሁ? እሾምሃለሁ። ጥቂት የተባለው የዚህ ዓለም ቆይታችን ነው። ብዙ እድሜ ሊመስለን ይችላል፣ ጥቂት ነው። በዚህ ዓለም በነበርክበት በእድሜ ቆይታ በጎ ስራ ሰርተሃል። በጥቂቱ እድሜ ታምነሃልና ፍጻሜ አለው እንዴ ያኛው ዓለም? የለውም። ፍጻሜ በሌለው በብዙ እሾምሃለሁ ማለት ነው። ወይም የተሰጠን ጸጋ ትንሽ ነው። ከሞት በኋላ የምናገኘው ዘላለማዊ ሕይወት ግን በቃላት የሚገለጽ አይደለም፣ ከአንደበት በላይ ነው። በጥቂቱ ታምነሃልና በብዙ እሾምሃለሁ። እንግዲህ ይህ ሳምንት በጥቅሉ አክሳሪዎችና አትራፊዎች ኦዲትና inspection ነው የሚባለው አይደል?
በዛ አይነት መልኩ ጌታ የተቆጣጠረበት፣ ያተረፉትን አትራፊዎቹን የሸለመበት፣ ክብር የሰጠበት፣ አክሳሪዎቹን ደግሞ የገሰጸበት፣ እርምጃ የወሰደበትን የምናስብበት ነው። ቤተክርስቲያናችን በነገራችን ለሁሉም ስርዓት ምንጭ ናት። መቼም ሁሉ መነሻው ከዚህ ነው። አሁን ዛሬ በዓለማችን ላይ የላብ አደሮች በዓል ይከበራል አይደል እንዴ? እዚህ ጋር አይገናኝም። አልሸሹም ዞር አሉ እንደሚለው አይነት ነው። ከዚህ የተወሰደ ነው። ገብርኄር ማለት የላብ አደሮች በዓል መታሰቢያ ነው፣ ሽልማት የሚሰጥበት ማለት ነው። እንዲሁ መጻጉዕን ብንወስድ እኮ የበሽተኞች ቀን መታሰቢያ ማለት ነው። በዓለ ጥምቀትን ብንወስድ እኮ የውሃ በዓል መታሰቢያ እንደማለት ነው። እያንዳንዱ የእመቤታችን የቅዱሳት አንስትን በዓል ብንወስድ የሴቶች ቀን ማለት ነው። እንግዲህ እንደ መጽሐፍ እንኳን የወንዶችም ቀን አለ፣ የአበውም መታሰቢያ አለ አይደል እንዴ? እንደ መንግስት ወደፊት ሰምቶ ሊያደርገው ይችላል። እያንዳንዱ ግን ስንወስደው እያንዳንዱ ስርዓት ከዚህ ቤተክርስቲያን የወጣ ነው። እንደው ለምሳሌ አንድ እንኳን ብንወስድ 1 ለ5 የሚለው ከመቅደሱ የተወሰደ አይመስለንም? ከወደ እነሱ ሲመጣ አዲስ ይመስለናል እንጂ የቅዳሴውን አገልግሎት እኮ አንድ ካህን ነው የሚመራው። 1 ለ5 እኮ ማለት እርሱ ነው። እያንዳንዱ በተለያየ መልኩ ስንሄድ በስልጣኔ በኩልም ይቺ ቤተክርስቲያን ናት ለሀገር ፊደል ቀረጻ የሰጠች፣ ያው ውለታዋ ቢረሳም ማለት ነው። በእያንዳንዱ በስነ መንግስት ደረጃ፣ በማህበረሰብ ደረጃ፣ በተራድኦ ደረጃ በሁሉም በኩል የዚች ቤተክርስቲያን አሻራ የሌለበት የለም። ኢትዮጵያ ታሪክ የሚኖራት የኢትዮጵያ ቤተክርስቲያን ስትኖር ነው። ታሪኳ የሚጠፋው እቺ ቤተክርስቲያን ስትጠፋ ነው። ኢትዮጵያን ለማጥፋት አስቀድሞ ቤተክርስቲያኗን ማጥፋት ነው። ኢትዮጵያን ይቅርና ስለ ኢትዮጵያ የሚያቀነቅንና ኢትዮጵያዊነትን የሚገልጽን ሁሉ መቼም ከዚች ቤተክርስቲያን አብዛኛው ከደኑም ከምኑም ከእያንዳንዱ እንቅስቃሴ አንጻር ለዚህ ነው እና ሁሉም በማስተዋል ስንወስደው ከእቅዱም ተነስተን ከጸሎት መርሃ ግብሩ፣ ከሳምንታዊ እቅድ፣ ከዕለታዊ እቅድ፣ ከዓመታዊ፣ ከወራዊ እንደው በዚች ቤተክርስቲያን እኮ የማይከናወን የለም። መቼም እቅድ የሌላት ብሎ እቅዷን የሚያስፈጽም ሰው የላትም እንጂ እቅድ የሌላት ሆና አይደለም ቤተክርስቲያን። በሰዓት የተከፋፈለ እቅድ እንኳን አለ። ለምሳሌ ሰባቱ የጸሎት ጊዜያት በቀናት ነው እንደሚከፋፈሉት። በሰዓት የተከፋፈለ እቅድ እኮ ነው። ይሄ የሰዓት እቅድ ነው፣ የቀን እቅድ ራሱ አይደለም። በቀናት ደግሞ በቀን አንድ ጊዜ ነው ቅዳሴ የሚቀደሰው። ወደ ሳምንት ስንሄድ ዕለተ ሰንበት እናመጣለን። ወደ ወር ስንሄድ ወራዊ በዓላትን፣ ወደ ዓመት ስንሄድ ዓመታዊ በዓላትን፣ ከዛ በ7 ዓመት በ49 እያለ ይቀጥላል። የ5500 ዘመን እቅድ አላት አይደል? ድነትን ስትጠብቅ የክርስቶስን መወለድ፣ ከዛም አልፎ የ8000 የዓለም ህልፈት የዋጋ ቀን፣ ከዛ በኋላስ ፍጻሜ የሌለው ዘላለማዊ ሕይወት። እስከዚህ ድረስ ከቅርብ እስከ ሩቅ በዚህ አይነት መልኩ ብናያት የሁሉም ስርዓት ምንጭ ቤተክርስቲያኗ ናት። ይሄም የአብይ ጾም ሳምንታትም የዚህ ማሳያ ነው። አብይ ጾም 8 ሳምንታት አሉ። ከስምንቱ ሰባቱ በሕይወተ ስጋ በምናከናውነው ክንውን፣ አራቱ ደግሞ በአካለ ነፍስ በምናከናውነው ክንውን ይመሰላሉ። እስከ መጻጉዕ ድረስ 4 ሳምንት ነው። እነዚህ በሕይወተ ስጋ ባለነው ክንውን ይመሰላሉ። ምክንያቱም የመጀመሪያው ሳምንት ዘወረደ ነው አይደል? ወረደ ተወለደ ነው፣ እምነት ነው። በሕይወተ ስጋ ሳለን ነው ማመን ያለብን። ከዛም ቅድስት ነው። የቅድስናው ተሳታፊ መሆን ያለብን በዚህ ምድር ሳለን ነው። ከሞት በኋላ ቅድስና ማግኘት አይቻልም፣ በጎ ስራ ሰርቶ ማለት ነው። ምኩራብ ማለት ቤተ መቅደስ ነው። ወደ ቤተ መቅደሱ መመላለስ ያለብን፣ ሚስጥራትን መፈጸም ያለብን፣ መቁረብ መጸለይ ያለብን በሕይወተ ስጋ ሳለን ነው። የመጨረሻው አራተኛው መጻጉዕ ነው። እርሱ ይሄም ከበጎ ምግባራት አንዱ የታመሙትን መጠየቅ፣ ወደ ቤተ መጻጉዓን መሄድ በሕይወተ ስጋ ሳለን የምናከናውነው ነው። አራቱ በዚህ ምድር ነፍስና ስጋ በአንድ ላይ ሳሉ የሚያከናውኑት ነው። የአራቱ ሳምንታት መታሰቢያ ደግሞ ከሞት በኋላ ደብረ ዘይት ትንሣኤ ሙታን አይደል? ከሞት በኋላ ያለውን ያሳያል። ትንሣኤ ሙታን ጋር ገብርኄር ማለት ቀጣዩ ነው። ከሞትን በኋላ ጻድቃንና ኃጥአን በቀኝና በግራ ያቆማል አይደል? የዋጋ ቀን አንተ በጎ ሰርተሃል፣ አንተ አልሰራህም። በፍየል የተመሰሉት ገብረ ሐካይ፣ እንዲሁም በገብርኄር የተመሰሉት ደግሞ በበግ የተመሰሉት ገብርኄር እንደማለት ነው። ከዛ ይቀጥላል። ኒቆዲሞስ ማለት ደግሞ ስርዓተ ጥምቀት ሚስጥረ ጥምቀትን በጥምቀት ባገኘነው ኃይል የምናገኘውን ጸጋ የምናስብበት ነው። የመጨረሻውም ሳምንት ማን ነው? ሆሳዕና ብሩክ ዘይመጽእ እያሉ እንደ መላእክት እያመሰገኑ መኖርን የምናይበት ነው። ተመልከቱ እንግዲህ አባቶቻችን በዚህ አይነት ሚስጥር ነው አመስጥረው አራቀው የሰሩልን። ስለዚህ ከነዛ ሳምንታት መካከል አንዱ ገብርኄር ነው።
እርሱንም ያነሳ ነው ከዚህ አንጻር ነው። ኦ ገብርኄር ወገብር ምእመን ዘበውሁድ ምእመነ ኮንከ ዲበ ብዙ ሰይመከ። አንተ ታማኝ አገልጋይ፣ አንተ ታማኝ ባሪያ፣ በጥቂቱ ታምናሃልና በብዙ ሾመሃለሁ። በእውነት ይህን ቃል እኛም እንድንሰማው ያድርገን፣ ፍጻሜያችን ያሳምር። ያው በመመኘት ግን አይሰማም። ብዙ ጊዜ ብዙ ሰዎች ደግ ልጅ የማይመኝ የለም። ክፉ ልጅ የሚመኛል እንዴ? ሰው ጸልዮ ነው እንዴ ክፉ ልጅ የሚያገኘው? ሁሉም ሰው ደግ ልጅ ይመኛል። ደግ ልጅ ግን በምኞት አይገኝም። ሰውየው ደግ ከሆነ ግን ልጅየው ደግ ይሆናል አይደል? ደግ ልጅ ደግ በመመኘት ሳይሆን ደግ በመሆን ነው የሚገኘው። እንዲሁም ኦ ገብርኄር ወገብር ምእመን የሚለው ይሄ መልካም ንግግር በመመኘት ሳይሆን መልካም ሆነን ከተገኘን ይህ ንግግር ለእኛም ይሆናል፣ የክብር ወራሽ እንሆናለንና። ስለዚህ መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን በአጭር ቁመት በጠባብ ደረት ተወስኖ በዚህ ምድር በሚመላለስበት ጊዜ ያው እንደ አምላክነቱ የታመሙትንም እየፈወሰ የሞቱትንም እንደሱ አይነት መምህር እኮ አይገኝም። አሁን ያለነው መምህራን አብሉን፣ እንደውም ምግባችን እዛው በጀቱ ከዛው ተፈልጎ ነው አይደል እንዴ? እርሱ ግን እያበላ ነው የሚያስተምር። ሲራቡ ያበላል፣ ሲጠሙ ያጠጣል። እንዲሁም ያልተማሩትን ሲታመሙ ይፈውሳል። ቢሞቱም ስጋት የለም ያስነሳል። እንዲህ አይነት መምህር ነው። እንዲህ እያደረገ በሚያስተምርበት ጊዜ ማለት ነው አብዛኛውን እንደ ማህበረሰቡ አስተሳሰብ ምሳሌ ይበዛበታል ትምህርቱ። ወዘእንበለ ምሳሌ የተናገረውም ይላል። አብዛኛው በምሳሌ ነው ያስተማራቸው። በዘሩም ያስተማረበት፣ ለእናቶች በቦሆቃው፣ በንግዱ፣ በወረቱ በተለያየ መልኩ እየመሰለ አስተምረዋል። በተለይ ደግሞ ይህ ያለንበት አሁን ርዕሱን ያነሳንበት ምዕራፍ 25 የማቴዎስ ወንጌል ሁሉም በምሳሌ የሚያልቅ ነው። አሁን ካነሳን ከመጀመሪያው አንስተን ስናይ አምስቱ ጠባባትና አምስቱ ልባሞችና አምስቱ ሰነፎች፣ አሁንም ደግሞ እዚህ አክሳሪውና አትራፊው፣ አሁንም ሲቀጥል ወደፊት እዚሁ ምዕራፍ ላይ ደግሞ በጎችና ፍየሎችን ያመጣል። የሁለቱ ድምር ውጤት ነው። ዓለማችንም እንዲህ ነው። በነገራችን የክፉና የበጎ ውጤት ነው አይደል? ከዚህ ውጭ የለውም። የሰነፍና የብልህ ውጤት ነውና መካከለኛ ያለውን ምሳሌ ነው ያነሳ ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ ስለ መንግስተ ሰማያት ሲያስተምር፣ ስለ ሚስጥረ መንግስተ ሰማያት ሲያስተምር ከመሰለው ምሳሌ አንዱ ነው። እንዲህ ነው ሲመስልላቸው፣ እስመ ከመ ብእሲ ዘይነግድ ወጸውዐ አግብርቲሁ። አንድ ባለጸጋ ምሳሌ ነው። አንድ ባለጸጋ በሀብት የተሻለ በስልጣንም የተሻለ በውስጡ የሚያገለግሉ ብዙ አገልጋዮች ያሉት ነበር። እርሱም አገልጋዮቹን ጠራና ብዙዎች ናቸው፣ ታሪክ የሚያነሳቸውን ብቻ ነው ሶስት ብለን የምንገልጻቸው። ስለዚህ ለአንዱ አገልጋይ ስንት ብር ስንት መክሊት ነው ሲመነዘር ብዙ ነው። $1 እንኳን አሁን ወደ 40 ብር ነው አይደል? ይሄ መክሊቱ ወደ ምናን፣ ምናኑ ወደ ዲናር፣ ዲናሩ ወደ ብር ሲመነዘር ብዙ ነው። ያው አንድ እንዳይመስለን ብዙ ጊዜ ማለት ነው። ለአንዱ 5 መክሊት፣ ለሁለተኛው 2 መክሊት፣ ለሶስተኛው 1 መክሊት ሰጠ። ባለሀብቱ ማለት ነው። ይህን ከሰጠ በኋላ በዚህ ወጥታችሁ ወርዳችሁ ደክማችሁ አትርፉበት፣ ስራ ስሩበት። በቃ እስከ አይነቱ ድረስ የሚጠቅመው እናንተን ነው። ወጥታችሁ ወርዳችሁ ስሩበት፣ ውጤታችሁን አይቼ የምሰጠውን እንግዲህ ውጤት እሰጣለሁ ብሏቸዋል። እንዲህ ካላቸው በኋላ ወደ ሌላ ሀገር ሄደ። ብቻ በአካባቢው የለም። ከብዙ ወእምድኅረ ጉንዲ መዋዕል አኀዘ ይትሐሰቦሙ ነው። ከብዙ ዘመን በኋላ ሊቆጣጠራቸው ሊመጣ ነው። ግን እነዚህ ሀብቱን የተሰጡት መክሊቱን የተሰጡት ሰዎች 5 የተሰጠውና 2 የተሰጠው ወረዱ፣ ወጡ፣ ደከሙ፣ ነገዱ፣ ሙሉ ለሙሉ አተረፉ። 5 የተሰጠውም 10 አደረገ፣ 5 አትርፎ፣ 2 የተሰጠውም 4 አደረገ፣ 2 አትርፎ። ትርፋቸው እኩል ነው፣ ልዩነት የለውም። በተሰጡት ልክ ነው ያተረፉት። አንደኛው ደግሞ እኔና እናንተን ይመስል ይሆን እንጃ፣ ሲያስብ ኪሳራው ነው ትዝ የሚለው ማለት ነው። ሲያስብ ማለት ነው እንደው ድንገት ቀጣፊ ቢወስድብኝ፣ ሌባ ቢቀማኝ፣ ወንበዴ ቢቀማኝ፣ እንደው አይበል ነው እንጂ ብረሳውስ ቢጠፋኝስ፣ አረ እንደው የሰው ገንዘብ ዕዳ ነው። እንደው ከዚህ ሁሉ አተርፋለሁ ስል አይነታውን ከማጣ ባኖር ይሻለኛል በጨርቅ ጠቅልዬ አለ። ይህም ብቻ አይደለም፣ ምን አይነት ሐሳብ እንደው እዩት። ሰው በራሱ ጊዜ ነው የሚሸነፈው አይደል እንዴ?
አሁን ብልህ የሆነ ትርፉ ነው የሚታየው፣ ብልህ ያልሆነ ኪሳራው ነው የሚታየው አይደል? አሁን ትክክለኛ ክርስቲያን የቤተ ክርስቲያን ተስፋዋ ይታየዋል። ትክክለኛ ያልሆነ ግን ውድቀቷ ነው የሚታየው አይደል? ከዚህ ከምሳሌው በራሱ ስንረዳ በቃ እንደ ገብር ሀካይ ማለት ሰነፍ አገልጋይ ማለት ነው። ይሄ ሰነፉ መስራት የማይፈልገው ሌላ ነፃ ውጪ የሆነ ተአምር ነገር የሚፈልገው ምንጊዜም ቤተክርስቲያን ስትጎዳ ምዕመናን ትንሳኤ እንደሌለ የባሰ ቀን እንጂ የተሻለ እንደሌለ ሞትን ያው ማታ አውሬ ነው የሚሆነው። በአንጻሩ ደግሞ እንደ ገብር ምዕመን አይነቱ ኪሳራም ቢመጣ ትርፍም ቢመጣ የሰው ልጅ ህይወት ነው። ወጥተን ወርደን እንሰራለን፣ ለውጥ ይመጣል፣ የተሻለ እናደርጋለን፣ እንዲያውም በማለት የተሻለ ሐሳብ ያመጣል። ይሄኛው ግን ምን አደረገ? አይ እንደው ኪሱን ራሱ አላምነው አለ። ኪስ የሆነውም እኮ አስቸጋሪ ነው። አንድ ቀን ውሃ ቢታጠብ የሆነ ነገር ቢጠፋ አስቸጋሪ ነው። መሬት ቆፈረና ቀበረው። አስቡት እንግዲህ መሬት ቆፈረና ቀበረው። የሶስቱ አገልጋዮች ህይወት ይሄ ነው። ከብዙ ቀን በኋላ ግን ጌታቸው መጣና ውሃ ዘይት አሰቦሙ ተቆጣጠራቸው። ምን ሰራችሁ በሰጠሁት ገንዘብ? ምን አተረፋችሁ? እንዴትስ ነገዳችሁ? ውጣ ወረዱስ፣ ድካሙስ ምን ተማራችሁበት? የሚል ጥያቄ ሲያመጣ ባለ አምስቱም ባለ ሁለቱም ተመሳሳይ ነው ንግግራቸው፣ ክብራቸውም ተመሳሳይ ነው። ይሄው ባለ አምስቱ አምስት ሰጥተህ ነበር ወጥቼ ወርጄ አምስት አትርፌያለሁ ብሎ 10 አስረከበ። ባለ ሁለቱም ሁለት ሰጥተህ ነበር ወጥቼ ወርጄ ሁለት አትርፌያለሁ ብሎ አራት አድርጎ አስረከበ። ለሁለቱም ተመሳሳይ ኦ ገብርኄር ወገብር ምእመን ዘበውሁድ ምእመነ ኮንከ ዲበ ብዙ ሰይመከ። አንተ ታማኝ አገልጋይ በጥቂቱ በአምስቱና በሁለቱ ማለት ነው፣ በጥቂቱ ታምነሃልና በብዙ ሾመሃለሁ። ባእ ውስተ ፍሥሓሁ ለዚእከ። አሁን በባንክ ቤት የተሻለ የቆጠበ ይሸለም የለ መኪናም ሌላም ልክ እንደዛ አይነት ማለት ነው። የተሻለ ሊያበረታታ የሚችል ኢንቨስትመንቱን ንግዱን ሊያበረታታ የሚችል እስከ አይነቱም ተሰጣቸው፣ ሽልማትም ተሰጣቸው። ዘላለማዊ ደስታ ወደ ዘላለማዊ ደስታ ወደ ጌታ ደስታ ግባ። ለሁለቱም ተመሳሳይ እንደመጠኑ ማለት ነው። ሶስተኛው ሊቀርብ ነው። የሰነፍን ሰው ጸባይ ልናየው ነው። ሶስተኛው ቀረበና እንደው ቢሆን እንኳን ይቅርታ አጥፍቻለሁ የሚጠፋብኝ መስሎኝ ነው መባል ያለበት። ሶስተኛው ምን አለ? እንግዲህ ጌታ ሆይ አንተ ታውቃለህ፣ አንተ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ አይነታውን ሳይሆን ትርፍ የምትፈልግ ነህ። እንዲህ አይነት ጸባይ ስላለህ እንኳን አይነታውን አስቀርቼ ትርፍ እንኳን በመቅረቱ የምትቆጣ ስለመሰለኝ ድንገት ሌባ ቢወስድብኝ ወንበዴ ቢቀማኝ ቢጠፋብኝ በማለት በጣም ተጠንቅቄ ቀብሬ አኑር ይሄው አይነታውን ይዤ ቀርቤያለሁ አለ። የሰነፍ ሰው ጸባይ ራሱን ጥፋተኛ አያደርግ። ሽምግልና የሚቀመጥ ሌላ ማስተያየት ላይ ይሁን እንግዲህ ከመሰላችሁ ነው እንጂ ጥፋተኛ ነኝ ማለት አይፈልግም። ይሄ ለሁሉም ነገር እሱ ነፃ ሆኖ ሌላውን ወቃሽ ነው። አሁን ይህ ሰው ኪሳራውን እያየ እንዴት ብዬ ልስራ? አንተን እኮ ፈርቼ ነው፣ ጸባይህ ነው ያላሰራኝ አንተን። አሁን አንዳንድ ጊዜ ይሄ በእኛም እኮ አለ። ስለ ቤተ ክርስቲያን ስናስብ መዋቅሩ አያሰራም ነው ምነው አይደል? ምን እንደሆነ ራሱ አናውቀውም አይደል እንዴ? መስራት ያለብን ግን መዋቅሩ አያሰራም፣ ከላይ እስከ ታች ወረዳ ያለው አያሰራ፣ ደብር ላይ ያለው አያሰራ። እኛም ብንይዘው እኮ ያው ነው። አስቡት እንግዲህ ይሄ ማለት የሰነፍ አገልጋይ መገለጫ ነው። ሌላውን መውቀስ ማለት ነው። እንዲሁም አንዳንድ ጊዜ የሰነፍ ሰው ምላሱ ረጅም ነው ይባላል። ምክንያቱም የተማረ ከሆነ አዋቂ ከሆነ ይህን ብናገር ያስቀይማል፣ ይሄ ከዚህ ይሄ ይሻላል፣ ለዕለቱ እንኳን ስሜቴን ብገልጽ ነገ የሚያመጣው በማለት ይቆጠባል አይደል? እንደው አንድ ብሂል አለ። ይሄ ቅኔ ተነሽ ተጣይ የሚለው ነገር አለ አይደለም? አሁን ቅኔ የሚያውቅ መምህር ወይም ቅኔ የሚያውቅ ሰው ግዕዝ የሚያውቅ ከሆነ የሚነሳው የሚጣለው ያነባበብ ስርዓት አለው። የማያውቅ ከሆነ ችግር የለውምና ከዕለታት አንድ ቀን ምንም ያልተማረ ሲያነብ በስመ ከመ እወ እያለ ዝንጥልጥል እያደረገ ያነባል። ደግሞ ሲያነብ አይሰቅቀውም፣ ዘና ብሎ ነው የሚያነበው። እና አንድ ቅኔ አዋቂ ግዕዝ አዋቂ የተማረ ሰው ሰማና አለና አለማወቅ ደጉ እንደ ልብ ያናግራል አለ። ለምን የተማረ ቢሆን ይሄ ሰያፍ ነው፣ ይሄ ተጣይ እንዲህ በማለት ስድቡን አስቀድሞ ገንዘቡን አስከተለ። ለዛውም አይነታውን ነው፣ ትርፍ የለውም።
ወዲያው ጌታ እንዲህ ሲል መለሰለት፣ አንተ ይሄ የሚያውቁት ነው፣ ምሳሌ ነው። የትርጉሙ መልእክት በምሳሌ ሊያስተምር የፈለገው ወርቁ ወይም ሚስጥሩ ተብሎ የሚጠራው ደግሞ በባለ ሀብቱ የሚመሰለው ጌታ ነው። ማን ነው? ጌታ ነው። በተበዳሪዎቹ በአገልጋዮቹ የሚመሰሉት ደግሞ እኔና እናንተ ነን። በተሰጣቸው ገንዘብ የሚመሰለው ማን ነው? የተሰጠን ጸጋ ነው። መጠኑ ይለያያል በቁጥር ደረጃ። የሁሉ ስጦታቸው ተመሳሳይ አይደለም። የሁላችንም ጸጋ ተመሳሳይ አይደለም። ኃላፊነታችንም ተመሳሳይ አይደለም። የተሰጡት ሽልማት ወደ ጌታ ደስታ ግባ ማለት ወደ መንግስተ ሰማያት ማለት ነው። የጌታ ደስታ ወደ ማረሚያ ቤት አስገባው ማለት ወደ ገሃነመ እሳት። አክሳሪው ይሄ ገብረ ሀካይ ሰነፉ ማለት አክሳሪዎቹ አገልጋዮች ማለት ነው። አትራፊው ማለት ደግሞ አትራፊዎቹ አገልጋዮች። ስለዚህ ይሄ ነው ምሳሌው። ከሁለቱ በአንዱ የግድ ነው። አሁን እንደ ምሳሌ ሲወሰድ በሁለት ነው፣ አክሳሪና አትራፊ። ሌላ አለ እንዴ? አክሳሪዎቹ በጸጋቸው ያገለገሉ፣ አትራፊዎቹ ደግሞ በጸጋቸው ያላገለገሉ። ይሄ ነው። ግን ወደ ሚስጥር ለመሄድ አሁን ይህን ሰነፍ ነው የሚል በአእምሯችን መጥቶ ይሆናል። አንድ ነገር እናስታውስ። ይህ ሰው ሰነፍ የተባለው ከአትራፊ ጋር ተወዳድሮ ነው። እየሰማችኝ ነው? ከአትራፊዎቹ ጋር ሲወዳደር ሰነፍ ነው። ከኛ ጋር ቢወዳደርስ? አይነታ ይዞ ተገኝቷል። እሱ አይነታውን ያጣ የለም ዛሬ። መቼም የሰው እድገት እኮ በ negative እና በ positive በኩል ነው። ቁጥር አለ፣ ዜሮ ናት እንግዲህ ከሁለቱም አትመደብ። ሰው በ positive በኩል ሲበቃ እየጨመረ እየጨመረ ሲሄድ ምድራዊ መልአክ ይሆናል። ከመላእክት ማዕረግ ይደርሳል። እንደነ ተክለ ሃይማኖት መላእክት ጋር ለምስጋና ይቆማል። በ negative በኩል ደግሞ decrease እያደረገ እየቀነሰ ሲሄድ ደግሞ ልቡሰ ስጋ አጋንንት ይሆናል። ከዲያብሎስ ማዕረግ ይደርሳል። እነሱ ጋር አብሮ ያስታል ማለት ነው። እንግዲህ እዩት። አሁን እንደዚህ ሁኔታ ስናይ ዜሮ መሆን ራሱ ክብር ነው። Incomplete ከመባል ዜሮ ቢሞላ ይሻላል። እንደዛ ማለት እኮ ነው። ቢያንስ ደረጃ ባያሰጥም ከትምህርት ገበታ አያሳግድም። የዚህ ሰውዬ አሁን incomplete አልተባለም። ቢያንስ አሁን ሲታይ ምንን ይዟል? አይነታውን ይዞ ተገኝቷል። አይነታ የሌለው እኮ አለ። ብዙ ጊዜ እንደው በመጽሐፍትም በጽሁፍም በትምህርትም በ negative መልኩ ነው የሚነሳው። ይሄ አክሳሪ ማለት ነው። ግን ቢያንስ አይነታውን ይዞ ተገኝቷል። ከኛ ጋር ቢነጻጸር ገብርኄር ይባላል። ከኛ ጋር ቢነጻጸር ማለት ነው። አሁን ከአትራፊው ጋር ተነጻጽሮ ነው ሰነፍ የተባለው። የሰነፍ ሰነፍ ደግሞ እኛ አለን። እኛ ራሳችንን ማየት ነው። እና አምላካችን እግዚአብሔር በመግቢያዬ ላይ እንዳልኳችሁ መልካችን የተለያየ እንደሆነ ጸጋችንም የተለያየ ነው። ይሄ ምንም ጥርጥር የለው። ሰው ጸጋውን ፈልጎ ማግኘት እንጂ ጸጋው የተለያየ ነው። መንግስተ ሰማያት ለመግባት ደግሞ ተመሳሳይ ስራ አያስፈልግም። ገሃነመ እሳት ለመግባት ተመሳሳይ ኃጢአት መስራት አያስፈልግም። በአንዱ ከተሳተፈ በቂ ነው አይደል? ስለዚህ መንግስተ ሰማያት ለመግባትም ተመሳሳይ በጎ ስራ አያስፈልግም። በአንዱ ከተሳተፈ በሚችለው በቂ ነው። ጸጋችን ስለሚለያይ ማለት ነው። አንድ ሰው ሁሉንም ኃጢአት ሊሰራ አይችልም። እንዴት ብሎ ሁሉንም በጎ ስራም ሊሰራ አይችልም። በተሰጠው ጸጋ ነው። አሁን በምሳሌ እንውሰድ። በአንደኛ ቆሮንቶስ መልእክቱ ሐዋርያው ቅዱስ ጳውሎስ ምዕራፍ 12 ከቁጥር 12 ላይ ምሳሌውን በአንድ አካል ብልት መስሎ አስተምሮናል። ንሕነ አባል ወውእቱ ርእስ ይላል። እኛ የተለያየ የአካል ብልት ነን፣ ክርስቶስ ደግሞ መሰብሰቢያው ራሳችን ነው ይላል። ክርስቶስን ራስ እኛን የተለያየ አካል ብልት ሲያደርግ ምሳሌ አለው። ምክንያቱም አንድ ሰው እጁ ተቆርጦ ብናገኝ እከሌ ነው ማለት እንችላለን እንዴ? እንችላለን? አንችልም። ምንም ብናውቀው አንችልም። እግሩ ተቆርጦ ብናገኝስ? እሺ ከፍ እናደርገው። እዚህ በታይስ አንገቱ በታይ ተቆርጦ ብናገኝ እከሌ ነው ማለት እንችላለን እንዴ? መለየት አንችልም። ሰውየው ሊታወቅ የሚችለው እዚህ ላይ ባለው ነው፣ በገጹ በፊቱ ነው። ክርስቶስን ራስ ማድረጉ ሁላችን ጥቅልል ብለን ክርስቶሳውያን ተብለን ነው የምንጠራው አይደል? መልካችን፣ መጠሪያችን፣ መገለጫችን እርሱ ነው። ሃይማኖታችን ክርስትና፣ እንዲሁም ደግሞ ክርስቶሳውያን ተብለን እንጠራለን። ክርስቶስ ተብሎ ክርስቲያን ስላ ራስ አድርጎ የጠራው ለዛ ነው። ሌሎቻችን ግን አካል ብልት ነን በማለት መስሎና፣ ስለዚህ አካል ብልታችን እንመልከት። መቼም ለኛ አዲስ አይደለም። ቅዱስ ጳውሎስ ዘርዝሯቸዋል። እጅ አለ፣ እግር አለ፣ አፍንጫ አለ። እኔን እንጂ ዝም ብላችሁ ብዙ አለኝ አይደል? የጎደለ ነገር አለ እንዴ? ቁመት እንዳትሉ አደራችሁ። ስለዚህ ያው ከፍ ጥሩ ነው ብቻ ጫማውም ተጨምሮ ደረጃውም ተጨምሮ ያው አትሮርሳ ይንጣ ያልኩትን ታውቁታላ። አሁን ነገርኳችሁ ማለት ነው። ስለዚህ እንደው ከገንዘብ ራሱ ውሰዱት። አንዳንድ ጊዜ ሰዎች ድሃ ነኝ ይላሉ። ሰው የሚያስተውል አይምሮ ካለው ድሃ ይባላል እንዴ? ሰው ሙሉ አካል ካለው ድሃ ይባላል እንዴ? እስኪ አስቡት። አሁን አይናችን ተምኑት እስኪ አይንን ስንት ያወጣል? ጆሮን ተምኑት ስንት ያወጣል? ዋጋ አውጡለት እስኪ። አሁን አንድ ኩላሊት ስንት እያወጣ ነው? እያንዳንዱ የአካል ብልታችን በገበያ ሽያጭ በኩል ቢቀርብ 3 4 ፎቅ አንሆንም? እዛም በላይ እኛ የለንም። ግን እንደዛ ሲሆን አስቡት፣ በጸጋው በራሱ ማለት ነው። ብቻ እኛ የተለያየ የአካል ብልት ስንሆን እጅ አለ፣ እግር አለ፣ ማንኛውም የአካል ብልት ያለ ስራ የተፈጠራል እንዴ የአካል ብልት? እስኪ ስራ የሌለውን ጥሩልኝ። እጅ የራሱ የሆነ ስም አለው፣ የራሱ የሆነ ስራ አለው። ያለበት አካባቢም ጠረፍ ይመስለኛል አይደል? Central ቦታ ያለው ሆድ ነው። ከዛ ውጭ ያለው አስቡት። አሁን እግርን እዩት፣ ታች ነው። ራስን እዩት፣ ላይኛው አንታርክቲክ እንደማለት ነው። ታችኛው ደግሞ ሳራ በረሃ በሉት። ሁለቱም ግን ባሉበት ተስማምተው ነው የሚኖሩት አይደል እንዴ? አስቡት። ይሄኛውም ውርጩ አይልም፣ ይሄኛውም በረሃው አይልም፣ እንቅፋቱ አይልም። እጅም የራሱ ስራ አለው። አሁን ያለበት አካል ብልታችን ስናይ የራሳቸው መጠሪያ ስም አላቸው፣ የራሳቸው ስራ አላቸው፣ ያሉበት መልክዓ ምድርም አላቸው። በያለበት ማለት ነው። ሁሉም ስራውን አስቦ ይሰራል። እጅም የራሱን ስራ፣ እግርም። አሁን አንዳንድ ጊዜ ያለ ስራ የተፈጠረ የሚመስለን ቅንድብ ነው። እኔ አገኘሁት በሉ እንጂ ያለ ስራ የተፈጠረ አይመስልም። ግን ለ decoration አይሆንም፣ ለውበት። እሺ ቅንድብ የሌለው ሰው ያምራል እንዴ? እና ስራ አለው ማለት ነው። እንደዛ ከሆነ ደስ ሲል ደግሞ አያርግም፣ አይጠፋም። ስለዚህ constant ታማኝ ማለት እሱ ነው። ምንም ሁልጊዜ ብንታጠብ፣ ሁልጊዜ ውሃ ብንቸልስበት ያርጋል እንዴ? ታማኝ ነው በቃሉ። አያችሁ፣ እንደው በበጎ ሲገለጽ ማለት ነው። ብዙዎች የምናማው ሆድን ነው። ይሄ እኮ ትራስ መርመር ነው። ሌላ ምን አለ ብላችሁ አሁን ሆድ ካልጠገበ አይን ያያል? ምን ያስቃል? እውነት እኮ ነው ይሄ። አረ ዳገባ ሆድ ካልጠገበ እግር ይራመዳል? እንደው አስቡት። ግን ስሙ የሚጠፋው የሆድ ነው። ስሙ ጠፍቷል። አንዳንድ ጊዜ ስማቸውን የምናጠፋው መዋቅሩን ነው አይደል? መዋቅሩ ባይኖር እኛ አለን? እሺ እንነጋገር። ብዙ ጊዜ መዋቅር ሰዳቢዎች ነን፣ መዋቅር ነቃፊዎች ነን። አንዴ የወረዳውን፣ አንዴ የማህበረ ቅዱሳን፣ አንዴ የማህበራት ብቻ በድርጅት ስም ያለ ይሰራል የምንለውን አካል ከነቀፌታ ነው የምንጀምረው፣ ባህላችን ስለሆነ ማለት ነው። ሆኖም ግን ሆድ እየተነቀፈ መኖሩም ሌሎች አካላት ስራ እንዲሰሩ አድርጓል። መዋቅሩ ባይኖር በምን መንገድ ነው እሺ ስራ እንስራ ብንልስ የምንሰራው? አንዳንድ ጊዜ የምንሰድበው ሁሉ የሚገባው ሆኖ አይደለም፣ የገባንን ያህል ስለሆነ ነው እንጂ የምንናገረው። እንደዛ ነው ማየት የሚኖርብን። ስለዚህ እያንዳንዱ የአካል ብልት የራሱ የሆነ ስራ አለው፣ የራሱ የሆነ ጸጋ አለው። ደስ የሚለው ግን አይቀናናም። ይቀናናሉ እንዴ? አይን በእግር አሁን ለምሳሌ ቢቀናባት አይን እኮ ይቀናበታል አይደል? ምንም አይነት ስራ የለውም። ለዛው bodyguard አለው እዚህ ላይ አይደል እንዴ? እንደዚህ የሚያደርግ ጭራውም አለ። ጭራው ቆሻሻ እንዳይነካ። ከዛ ደግሞ ይሄ ምንድን ነው የሚባለው? ይሄ ልባሱ ያው ቆብ እንበለው ዝም ብለን ማለት ነው። የአይን ቆብ እንበለው። አሁን በጣም ተጠብቆ safety ው ተጠብቆ ነው የሚኖረው። አሁን የሆነ ሰው እንኳን ሊመታን ቢል እንዴት ነው የምናደርገው? እጃችን ጋርዳለን፣ ማን እንዳይመታ እና እጅ አይቆጣም እንደዛ ሲሆን።
ማለት እንዳለ አሁን ስንመለከት እኔን መጠባበቂያ አድርገኸኝ ነው ብሎ መቆጣት አለበት እንዴ? እስኪ አስቡት። ሁሉም አካል ነው አይደል? ግን የእያንዳንዱ ስራው የተለያየ ነው። ዓይን ካላየ ሌላው ጨለማ ነው። እግርም ካልተላመደ ያሰብንበት አንደርስም። እጅም ካልዳሰስ፣ ሁሉም ሲታይ ሁሉም አካላት የተለያየ ስራ አላቸው። የሚሰሩት ግን ለስንት አካል ነው? ለስንት አካል ነው? ለአንድ አካል። ዓላማቸው አንድ፣ ግባቸው አንድ፣ ስራቸው የተለያየ፣ ስማቸው የተለያየ፣ ቦታቸው የተለያየ፣ የሚሰሩት ለአንድ፣ ስራቸው የተለያየ። ስለዚህ እንደ ቤተ ክርስቲያንም ስናስብ እንዲህ ነው። የምንሰራው ለአንድ ቤተ ክርስቲያን ነው። በአንድ ክርስቶስ አምነን፣ አንድ ጥምቀት ተጠምቀን፣ በአንዲት ቤተ ክርስቲያን ጥላ ስር ተከልለን፣ አንድ ወንጌልን ተምረን፣ አንድ ቅዱስ ስጋና ደምን ተቀብለን አንድ ዓለም መንግስተ ሰማያትን ነው የምንወርሰው። ይሄው ነው። ስንጸልይም አባታችን ሆይ፣ መቼም ውጭም ያሉት ትግራይም፣ ኦሮሞም፣ አማራም በተለያየ መልኩ ያሉት ሲጸልይ አባታችን ሆይ ነው እንጂ ይለያል እንዴ? የሁሉም አባት ነው ጌታ። በዚህ አይነት መልኩ አንድ አባት ነው ያለን። ከአንድ ጥምቀት ነው የተወለድን። ይህን በማሰብ የምንሰራው ስራችን ቢለያይም ዓላማው ግን አንድ ነው፣ መንግስተ ሰማያትን ለመውረስ ነው። ይህን ታሳቢ አድርገን ስራችንን እንስራ። በምሳሌ እንግለጽ። ዓይን አያይም አላይም ይበል፣ እግር መራመዱን ያቆማል እንዴ? እሱ አላየን ምን ብዬ ነው የምራመደው ይላል እንዴ? ዓይን አላይም ይበል፣ እጅ መዳሰሱን ያቆማል እንዴ? ስለዚህ አንዱ እንኳን ከአካል ብልታችን አንዱ ቢጎል ጎደሎ ተብለን እንጠራለን። ግን ሌሎቹ ስራቸውን ያቆማሉ እንዴ? የለም። የህይወት እንቅስቃሴ ይቆማል እንደዛ ከሆነ። ስለዚህ ሁላችን የአንዱ አካል ስራ መተው እኛን ሊያስተውን አይችልም። የእያንዳንዳችን ድርሻ ነው። ባለመሄዳችን እግር እንጂ እጅ አይወቀስም አይደል? ልክ እንደዚሁ የተሰጠን ጸጋ አለ። ቤተክርስቲያንም አካል ብልታችን የተለያየ እንደሆነ ሁሉ በሰንበት ትምህርት ቤት በኩል፣ በማህበራት በኩል፣ በምዕመናን፣ በቀሳውስት፣ በመምህራን፣ በካህናት፣ በዲያቆናት፣ በሊቃነ ጳጳሳት በተለያየ የሚሰራ ስራ አላት። ስለዚህ ሁሉም ድርሻ ድርሻውን ነው የሚሰራው። እጅም የራሱን ነው። በመዋቅር ደረጃ ያሉትም የሚገባቸውን የሚጠበቅባቸውን ነው። በምዕመን ደረጃ ያለው የሚጠበቅበትን ነው። ሁላችን ድርሻችን እንወጣ ነው። ስለዚህ አሁን ባለ ሁለቱና ባለ አምስቱ ድርሻቸውን ተወጡ፣ ተመሰገኑ። ባለ አንዱ ድርሻውን ሳይወጣ ቀረ፣ አልተመሰገንም፣ ተነቀፈ። ስለዚህ ባለ ሁለቱና ባለ አምስቱ ባለ አንዱ ካልሰራ እኛ ምን ብለን እንሰራለን ቢሉ አብሮ ተወቃሽ ናቸው አይደል? ስለዚህ ሁላችን ድርሻችን እናውቅም፣ በድርሻችን እንስራ። ከሰራን ከየትኛው እንመደባለን? ከአትራፊዎቹ እንመደባለን። ካለዛ ከሰነፉ እንመደባለን፣ ከአክሳሪው። አብዛኛው በእኛ ጊዜ ያለው ትውልድ ስናይ አክሳሪ ነው። ስድብ እንዳይመስላችሁ። እንደው ካለው ከሁኔታ ሲታይ አባቶቻችን እነሱ እየሞቱ ነው ቤተክርስቲያን እዚህ ያተረፏት። እውነት ክርስቶስ በመከራ በደም መሰረታት። እነሱም በደም አልፈው መስዋዕትነት ከፍለው ስደት እንኳን ሲመጣ ራሳቸውን ለሞት ሰጥተው፣ መቼም ዛሬ አንዳንድ የተቀደሱ ቦታዎች ሲቆፈር ጽላቱ ይገኛል፣ መስቀሉ ይገኛል፣ ታሪኩ ይገኛል። ለምን? እነሱ ሙተው ታሪክ ስላተረፉ ማለት ነው። አትራፊ ማለት እንዲህ ነው። በአንጻሩ ደግሞ ዛሬ ያለው ደግሞ እሱ ተርፎ ታሪክ አውዳሚ ማለት ነው። አልተገለበጠም? እንግዲህ ምድቡን ራሳችንን የምንሰጠው ከሚመቸው ማለት ነው። እንደ ምሳሌ ስንወስድ ግን ሀብት ያለው በሀብቱ ማትረፍ ይችላል። ስልጣን ያለው በስልጣኑ ማትረፍ ይችላል። ክህነት ያለው በክህነቱ ማትረፍ ይችላል። በየሁሉ በያለንበት ኃላፊነት አትራፊ መሆን እንችላለን። እስኪ ከባለስልጣናት መካከል ቆስጠንጢኖስን እናንሳ። ንጉስ ቆስጠንጢኖስ በዘመነ ሰማዕታት የነበረው ደም የቆመው በማን ነው? ቆስጠንጢኖስ ቀደሰ የሚል አለ እንዴ? ቆስጠንጢኖስ መነኮሰ የሚል አለ እንዴ? የግድ ለመጽደቅ መመንኮስ የለብንም። የተሻለው ነው መመንኮስ ያለበት። የግድ ለመጽደቅ እኮ ካህን መሆን አይጠበቅብንም። እግዚአብሔር የፈቀደለት ይሁን። ካህን መሆንም ለመኮነን ሊሆን ስለሚችል ማለት ነው። አንዳንድ ጊዜ ይሁን የተለየ ስራ የሚያጸድቅ መስሎ እንዳይሰማን። ከቆስጠንጢኖስ የበለጠ ዝናው ከፍ ከፍ ያለለት እግዚአብሔር የሚወደው አለ እንዴ? ቆስጠንጢኖስ ማለት እኮ በዘመነ ሰማዕታት ለ300 ዘመናት ከ160 አንስቶ እስከ 312 ድረስ እድሜውን ቁጠሩት እንግዲህ 300 ዘመናት አካባቢ ነው የዘመነ ሰማዕታት የሚባለው። በዚህን ወቅት ታሪኩ ሶስት ደረጃዎችን ያልፋል። የመጀመሪያው ለዘብተኛ፣ ከዛ በአዋጅ እንደዚህ የጠፉበት፣ ጠቅለል ሲባል ግን ክርስቲያኖች በአንድም በሌላም መንገድ የጠፉበት ጊዜ ሲታይ ጦር ሜዳ ላይ የሮማውያን ገዢዎች ጦር ሂደው ድል ከተነሱ ምንድነው ችግሩ ይባላል። አይ ከወታደሩ መካከል ክርስቲያን ኑሮ ነው የሚሆነው። ከዛ በኋላ ተለይተው ይገደላሉ። ደግሞ በአንድም በሌላም መልኩ ስበብ በመፈለግ ልክ አሁን ዛሬ በዘመናችን በክልላችን እንደሚደረገው አይነት ማለት ነው። እንዲሁ በኢትዮጵያም ደረጃ በዓለምም ደረጃ ስበብ ፈልጎ ክርስትናን ማጥፋት አይነት እንደሆነ ሁሉ ኔሮን ቄሳር በተለይ እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ሰማዕትነት በተቀበሉበት ጊዜ መጀመሪያ ቁጭ ብለው በፓርላማ በቤተ መማክርት ነው ክርስቲያኖች እንዴት እናጥፋቸው ብሎ የመከሩት። Group group ስራ ተሰጣቸው። የመጀመሪያው ከተማዋን የሚያቃጥል፣ ሁለተኛው ደግሞ ክርስቲያኖች አቃጠሏት ብሎ ሚዲያውን የሚያጮህ፣ ሶስተኛው ደግሞ እነዚህ ክርስቲያኖች ፍትህ ይሰጥልን የሚል ደግሞ ሌላ ሰላማዊ ሰልፍ፣ ከዛ በኋላ እርምጃ ወሳጅ አካል። በዚህ አይነት መልኩ ነው የተዘጋጀ። ስለዚህ ኔሮን ቄሳር በራሱ ትእዛዝ ከተማዋ ተቃጠለች። ከተማው ተቃጠለ ብሎ መረጃው ሲናፈስ ክርስቲያኖች ናቸው ያቃጠሏት የሚል ቶሎ መረጃው እዛ በኋላ ያንን በዛም በዛም እንደ ዘመኑ መረጃ ሳይጣራ ማራገብ ተጀመረ። ከዛ ሌላኛው አካል ሰላማዊ ሰልፍ ወጣ። አንድ ይደረጉልን፣ ንብረታችን ወድሟል፣ ከተማችን ተደፍሯል የሚል ማለት ነው። ቀጠለ። ያው የተዘጋጀ ነገር ስለሆነ ከዛ በኋላ ተረጋጉ ተረጋጉ፣ መንግስት እርምጃ ይወስዳል ተባለ አይደል? ሌላ ምን አለው? ከየት ይጀምር ነው? እዛ በኋላ አይ ዋናው መሪዎቹ እነ ቅዱስ ጴጥሮስ ናቸው፣ ሌላውማ ምን ያውቃል? ከመሪው ጀምር። ከዛ በኋላ ቅዱስ ጴጥሮስ ተዘቀዘቀ፣ እነ ቅዱስ ጳውሎስ ተሰየፉ። አይ ተመልከቱ እንግዲህ እንዲህ አይነት ነው ዘመነ ሰማዕታት። ከዛም አልፎ እንጂ የሮማ ቄሳሮች የሮማ ገዦች አንዳንድ ጊዜ ያው ሰው ዛሬ ደበረኝ ነው የሚባለው ቋንቋ አይደል? ብቻ የሆነ ደስ የማይል ስሜት ሲሰማቸው መዝናኛ እንደሚሄዱት ሁሉ እስኪ አንበሳ ክልል አለ፣ እስኪ አንድ ሁለት ክርስቲያኖች አንጡና ለአንበሳዎቹ ጣሉላቸው፣ ሲዘነጣጥሏቸው እያየ እንደሰት። እስኪ አስቡት። እንዲህ ነው ዘመነ ሰማዕታት ብለን የምንጠራው። ይሄ አሰቃቂ ዘመን ክርስቲያን የሆነ ሁሉ ከእያንዳንዱ ሴክተር መስሪያ ቤት ተለቅሞ የወጣበት፣ ክርስቲያን የሆነ ሁሉ ከኢኮኖሚ እንቅስቃሴ ተለቅሞ የወጣበት፣ እንዲያው የባርነት ስራ ላይ ብቻ ለዛውም ዋስትና በሌለው ሰርቶ እንኳን ደሞዝ የማይከፈል መጮህ እንኳን እንዳይችል ሰሚ አካል የለ። አስቸጋሪ እኮ ነው። ምን ይባላል የገጠር አማርኛ ይሄ ብሂል፣ ወረዳውም የኛ ዞኑም የኛ፣ እንግዲህ ምን ትሆናለህ ምቀኛ የሚባል ነገር አለ መሰለኝ አይደል? ከላይም የኛ ነን ከታችም የኛ ነን፣ እንግዲህ ምን ታመጣለህ አይነት ማለት ነው። ምክንያቱም ከታች በደል ፈጻሚዎቹ ከላይ ፈራጆቹ እነሱ ሆኑ። ስለዚህ እንዴት ነው የክርስትና እንቅስቃሴ ሊኖር የሚችለው? ይሄ አሰቃቂ ዘመን ዘመነ ሰማዕታት ተብሎ ይጠራል። በአንድም በሌላ መልኩ ዛሬው ጋር ይገናኛል። በአዋጅ ደግሞ ክርስቲያን የሆነ ሁሉ እንዲጠፋ፣ መጻሕፍት ሁሉ እንዲቃጠሉ፣ አብያተ ክርስቲያናት እንዲፈርሱ፣ አብያተ ጣዖታት እንዲቆሙ፣ በምትኩ መስቀሉን አውርደው ሌላ አርማ መስቀል አይነት ማለት ነው። አስቡት። እንደ ታሪክም እኮ ሲታይ ይሄ ታቦተ ጽዮን ታቦተ ጽዮን የምንል ሰሎሞን የሰራበት ቤተ መቅደስ አሁን ዛሬ ሌላ ቤተ እምነት ነው። አንዳንድ ጊዜ እኛ ኦርቶዶክሳውያን የምንለፋው ህንጻ ላይ ሰው ላይ አይደለም። ህንጻው ቢሰራ በአካባቢው ሰው ከሌለ እኮ በአካባቢው ያለው ሰው የሚከተለው ሃይማኖት አርማ መቋሚያ ነው የሚሆነው አይደል እንዴ? ህንጻ ምን ይሰራል? ሰው ላይ ነው ትኩረት። ጌታ እንኮ መጥቶ ህንጻ ቤተክርስቲያን ሰራ የሚል ታሪክ የለም። ሐዋርያትም ያን ያህል ዘመን ሲኖሩ ህንጻ ቤተክርስቲያን ሰሩ የሚል የለም። የአንዱን የክርስቲያን ቤት ነው የጸሎት ቤት አድርገው የሚሄዱት። ዋናው ምክንያቱ ምድራዊ ህንጻ ሳይሆን ህንጻ እግዚአብሔር ላይ ስለሆነ ትኩረታቸው ማለት ነው። ብቻ እንዲህ አይነት አሰቃቂ መከራ በአዋጅ በረቂቅ በህገ መንግስት ጸድቆ የሚተገበርበት ያ ዘመነ ሰማዕታት ነው። ይሄንን ያስቆመው ማን ነው? እሺም አንዳንድ ጊዜ መካከል ላይ ጀግና በየት ይወለዳል ነው የሚባለው? በጦር ሜዳ ይባላል አይደል? በእውነት አንዳንድ ጊዜ ወኔም ያስፈልጋል። እንደው ብቻውን ስልጣን ብቻውን ስራ መስራት አይችልም። ሀብት ብቻውን ስራ መስራት አይችልም። ኢኮኖሚ ብቻውን ስራ አይሰራም። ወኔም ተቆርቋሪነትም ብልህነት ፈሊጥነትም ያስፈልገዋል። አባቶቻችን ሲናገሩ ወኔ የሌለው ሰው እንኳን ለክርስትና ለሰርግ ዳስ የማይሆን ማን ነው? እንኳን ለክርስትና ለሃይማኖት ለሰርግ ዳስ የማይሆን ዳስ ያፈዛል ይባላል አይደለ? ቅድም መምህራችን ሲያስተምሩ ነበረ። መቼም አንተርፋ ይዟቸው አይደል ያለ አስቡት። ይሄ ምንድን ነው? አንድ ታሪክ አለ ንጉስ እስክንድር ጋር ተያይዞ የሚተረክ። ጦር ሜዳ ገብቶ እያዋጋ እስክንድር አንድ ወታደር አምልጦ ይሸሻል። በአንድም በሌላ ማስመጥቶ ሙህነ ነው የምትሸሸው፣ ስም ማን ነው ነው እንጂ ስም ማን ነው አለው። ንጉሱ ጋር ተገናኘበት አይደል? አረ እንደው ለመንገር የማይመች እያለ እያመነታ ቆየ። አረ ለመንገር የማይመች አለ። ሲያስጨንቁት ስሜማ እንደሰው ነው እስክንድር ነው አላቸው። ወይ ጠንክረ ተዋጋ ወይ ስሜን ልቀቅ አሉት ይባላል። የሰማችሁ ይሄ ነው። የፍሬዎች ስብስብም አናድርገው፣ የሚገባንን እናድርገው ፍትሃዊ በሆነ መልኩ። ስለዚህ እግዚአብሔርን ኃይል ይዞ እና ቆስጠንጢኖስም ያው ከእሌኒ ጋር የተያዘ ታሪክ ነው። ከአሕዛብ ተወለደ፣ በአሕዛብ ቤት አደገ። ግን ጥሩና ጥሩ እናት ናት። ዓላማ በሕፃንነት አይምሮ ጡት ብቻ አይደለም ያጠባችው፣ እውቀትንም አጥብተዋለች። ይሄን ዓላማ ይዞ አደገ። በአሕዛብ ቤት አድርጎ የመንግስቱን በትረ ስልጣን ተቆጣጠረው። ሙሴ በየት አድርጎ ነው? ሙሴ ያደገው በየት ነው? በፈርዖን ቤት። በፈርዖን ቤት አድርጎ ፈርዖንን ድል ነሳው። አያችሁ፣ በቤተ መንግስት ያደገ ነው በቤተ መንግስት ለውጥ የሚያመጣው። በቤተ ክርስቲያን ያደገ ነው በቤተ ክርስቲያን ለውጥ። ሰው ባላደገበት እንኳን ለውጥ ለማምጣት ሰፈሩንም አያውቀው አይደል? መንገድ መሪ እኮ በራሱ ያስፈልጋል። ልክ በቤተ ክርስቲያን ያደገ ቤተ ክርስቲያንን እንደሚያነሳት እንደሚያስደፍራትም በሚያውቀው ልክ ሙሴ በአሕዛብ ቤተ መንግስት አደገ። በኋላ ለእስራኤል ነጻነት አውጭ ሆነ። ይህ ቆስጠንጢኖስም በአሕዛብ ቤት አደገ፣ ቤተ መንግስቱን ገንዘብ አደረገ። ያን ጊዜ ከዛ በኋላ የተቀበረው ታሪክ ተመለሰ። መስቀሉ ለ300 ዘመናት ከተቀበረበት ምን አለ? አያችሁ፣ ተመልከቱ። ከተቀበረበት በሱ አማካኝነት አዋጁን በአዋጅ ቀየረው። አብያተ ክርስቲያናት ይታጸዋ፣ አብያተ ጣዖታት ይትረሃዋ ነበራ መሪ ቃሉ። አብያተ ክርስቲያናት ይዘጉ፣ የጣዖታት ቤቶች ይከፈቱ ነበረ መሪ ቃሉ የፊቱ። ይሄንን በአንጻሩ የጣዖታት ቤቶች ይዘጉ፣ አብያተ ክርስቲያናት ይከፈቱ አለና አዋጁን በአዋጅ ቀየረ። ከዛ በኋላ እስካሁን ድረስ የምንጠቀምበት የቀዳሜና እሁድ ይሄ ነጻነትን የሰጠን እሱ ነው። ክርስቲያኖች ቀዳሜና እሁድ በዓላቸውን ያክብሩ፣ ሃይማኖታቸውን ይማሩ። ቤተ ክርስቲያን ከቀረጥ ነፃ ናት። ከግብር ለመንግስት መክፈል የለባትም። ከሶስት አንድም ይገባ። ከዛ የቀጠለ ደግሞ ዋስ መሆን ትችላለች፣ ውርስ መውረስ ትችላለች የሚሉ በጣም በርካታ የሆኑ ነጻነቶችን ሰጥቷል። ምን ሆኖ ንጉሱ ነው እንዴት አድርጎ እንደነገርኳችሁ ማለት ነው። ስለዚህ ከተሰጠው ጸጋ ለሱ ስልጣን ነው። አተረፈ፣ አከሰረ። አሁን በየመስሪያ ቤቱ ያላከሰረ ክርስቲያን አለ? ዋናው ደሞዝ አይቀነስብኝ እንጂ አረ ዲያት አረ እንደው አጉል ስም ይጠለጠላል፣ አረ የደረጃ እድገት አጣለሁ የሚል ነገር የለም እንዴ? አስቡት። አሁን እኛ የተሰጠን ኃላፊነት አለ። አክስረናል፣ አትርፈናል። አሁን በየህሊናችሁ ማሰብ ይቻላል። ራሳችንን ደረጃ ማውጣት የምንችለው። ኦ ገብርኄር ወገብር ምእመን፣ አንተ ታማኝ አገልጋይ ምን ብለሃልና? በጥቂቱ ታምናሃልና በስንት እሾምሃለሁ? በብዙ እሾምሃለሁ። ስለዚህ አምላካችን ይህን የሕይወት ቃል ለእኛ የሚያሰማን በእውነት ከአክሳሪዎቹ ሳይሆን ከአትራፊዎቹ ይመድበን። መቼም ክርስቲያን መጨረሻው ሲያምር ነውና መጨረሻችንን ያሳምርልን። የመከረን ያስተማረን አምላካችን እግዚአብሔር የተመሰገነ ይሁን። ይቆየን።
በምድር ስረዊሃ ወበሰማይ አዕጹቂሃ ሐረገ ወይነ ሐረገ ወይነ ድንግል ሐረገ ወይን ሐረገ ወይነ ሐረገ ወይነ ድንግል ሐረገ ወይን እንተ በምድር ስረዊሃ ወበሰማይ እንተ በምድር ስረዊሃ ወበሰማይ አጹቂሃ ሐረገ ወይነ ሐረገ ወይነ ድንግል ሐረገ ወይነ ሐረገ ወይነ ሐረገ ወይነ ድንግል ሐረገ ወይነ እንተ በምድር ስረዊሃ ወበሰማይ አጹቂሃ እንተ በምድር ስረዊሃ ወበሰማይ አጹቂሃ ሐረገ ወይነ ሐረገ ወይነ ድንግል ሐረገ ወይነ ሐረገ ወይነ ሐረገ ወይነ ድንግል ሐረገ ወይነ። ስለ ዝማሬው እግዚአብሔር አምላካችን ስሙ የተባረከና የተመሰገነ ይሁን።
መመለሱ ነው እንጂ እያንዳንዳችን የሚታወቀው ፍጻሜያችን እስከ ዕለተ ሞታችን እና በትነቶች አሉ። እነዛን መነሻ በማድረግ ግንኙነቱ እየጠበበ እየራቀ ነው ሲዘረዘር ውሏል ብዙ። ባጭሩ ግን ካህን እንደው በስነ ምግባር ድቀት ካገኘው ሶስት ነገሮች ይገጥሙታል ይላል። አንደኛ ራሱን ስጋውን ነፍሱን ያጎሰቁላል፣ ነፍሱን ስጋውን ያጣል። በሁለተኛ አሰረ ክህነቱን፣ በሶስተኛ ደግሞ የሁሉ አባት የሚሰራውን ህዝቦቹ ይሰሩታል ይላልና ስለዚህ ባጭሩ ይህ የስነ ምግባር ድቀት የካህናት ብቻ አይደለም፣ የምዕመናን ብቻ አይደለም፣ የካህናትም የመነኮሳትም በጠቅላላ ይህ እንደው ለነፍሳችን እንዳንጨነቅ እንደው በልምድ ብቻ እንድንኖር በልምድ ብቻ እንድንጓዝ አድርጎናል። በቃ የነፍስ አባት ለስሙ እንጂ ከዛ በኋላ ግንኙነት ማድረግ የለም፣ መጠያየቅ የለም። እንደውም አንዲት እናት ልንገራችሁ። አንዲት እናት ከነፍስ አባቷ ጋር የምትገናኘው በዓመት ነው። በስንት አልኳችሁ? በዓመት አንድ ጊዜ ስለምትዘክር ስልክ ትደውልና ቄሱ ዛሬ እንዳይረሱ የዓመቱ ጊዮርጊስ ነው መጥተው እንዲዘክሩ ትላለች። ስለዚህ የምትገናኘው በዓመት አንድ ጊዜ ያው እነዚህ ክፍተቶችን እየተመለከቱ ካህናቶች እንዲህ ናቸው እያሉ አብሮ መጥፋት አይነት ነገር ይታያል። ፍጹም ዓለማዊነት በካህናትም በሕዝበ ክርስቲያንም ዘንድ ዓለም ሁለተኛ ጢሞቴዎስ ምዕራፍ 4 ተመልከቱ ቁጥር 9 ላይ ደማስ ሀደገኒ ወአፍቀሮ ለዝንቱ ዓለም ዘይዚ። ደማስ ከሐዋርያት አንዱ ነው። የቅዱስ ጳውሎስ ደቀ መዝሙር ነው። ግን ተሰሎንቄን ተመልክቶ ትቶት ሄዷል። የዛሬውን ዓለም ሆዴ ይሙላ ደረቴ ይቅላ ብሎ ትቶ ሄዷል ይላል እና ፍጹም ዓለማዊነት በካህናትም ዘንድ ዓለማዊነት ይታያል። ምንም ልዩነት የሌለው አኗኗር በጾም በጸሎት ሊሆን ይችላል። በውስጣዊ ደማስን መመልከት በቂ ነው። መምህራንን ሳይቀር ታጠፋለች እና ፍጹም ዓለማዊ መሆን ፍጹም ዓለማዊ ነው። በአጭሩ ብንዘረዝራቸው በጣም ብዙዎች ናቸው፣ ብዙዎች ናቸው። አንዳንድ ምዕመናንም አድሎ ይፈጸማል ይላሉ። እኩል አገልግሎት አናገኝም፣ ድሃና ሀብታም ይለያል። እንደው ሰው እንኳን ሲሞት ፍትሐት እኩል አይከናወንለትም።
ወኮነ ከመ እንስሳ ዘአልቦ ልብ። ሰው ክቡር ሆኖ ነው የተፈጠረው። ነገር ግን እንደ እንስሳ ሆነ። ወተመሰሎሙ እንስሳንም መሰለ። እንስሳ ማለት ምንድነው ከተባለ 24 ሰዓት ሙሉ የሚበላው የሚጠጣው ካገኘ የሚበላውን እየበላ የሚጠጣውን እየጠጣ ያሸከሙትን እየተሸከመ ሂድ ወዳሉት እየሄደ መኖር ነው። እንግዲህ የእንስሳ ባህሪ። ሰውም እየሆነ ያለው እንደዚህ ነው። ክቡር ሆኖ ተፈጥሮ ገዥ ሆኖ ተፈጥሮ ሳለ ለመብል ሰው በመጀመሪያ ወደ ታች ሲያጎነብስ አደጋ ነው። ወደ ላይ የሚያይ ነው መሪ። ሰው ወደ ታች ካየ አስቸጋሪ ነው። ሆድ ሆዱን ካየ ዘመን የሚያሻግር ነገር አይናገርም። ስለዚህ ይሄ ፖለቲካ ታማኝ ማለት ነው። እስቲ ዛሬ ልጅሽን ይሁዳ ብለሽ ታወጫለሽ። አሁን ታማኝ ነው። ይሁዳ ማለት ታማኝ ማለት ነው። አሪዮስ ማለት ፀሐይ ማለት ነው። አሪዮስ ብሎ ልጁን የሚጠራ ሰው አለ አሁን? ለምን ይመስላችኋል?
እነሱ አብረው ስሙን ስለገደሉት ማለት ነው። በግብራቸው ስሙንም ገደሉት። ፖለቲከኞቹም በእነሱ ስራ ይህንን የአመራር ጥበቡን ስለገደሉት ዛሬ ፖለቲከኛ መባል የሚወድ የለም። በእርግጥ የእኛ ሰው ሃይማኖቱ አይደለም ፖለቲከኛ እንዳይሆን ያደረገው። አንድ ሰው እያሉ በጣም ሀብት ይፈልጋል እና እግዚአብሔር እንዲህ ይላል፣ እንደው አሁን መድኃኔዓለም ለእኔ እንደው አንድ ሎተሪ 20 ሚሊዮን ያለው እንደው አውጥተህ ሀብታም ማድረግ አቅቶ ነው አሁን እውነት ተስኖህ ነው ይላል። አሁን እግዚአብሔርን ሁሌ የሚጠይቀው እንደው እኔን ሀብታም ማድረግ አቅቶ ነው፣ ሌላውን ተወውና ሎተሪ በየጊዜው እየወጣ ይላል። ከዛ እግዚአብሔር አንድ ቀን ተገለጸለትና የቆረጥከው ሎተሪ የት አለ አለው። ለካ መቁረጥ የሚባል ነገር አለ አለ። ይህ ትውልድ ያቃተው ምንድን ነው ሳይሆን ሃይማኖቱ ሳይሆን ቁርጠኝነቱ ነው። መቁረጥ የሚባል ነገር የለም። ዝም ብሎ ነፃ የሚያወጣው ሶስተኛ ወገን ይፈልጋል እንጂ እሱ የትንሣኤው አካል መሆን አይፈልግም። ስለዚህ ሳትቆርጥ እንዴት ብለህ ነፃ ልትወጣ ትፈልጋለህ? ለምንድን ነው? ሰበብ እኮ ነው። እንደ አንዳንድ ጊዜ ሙሴ ወደ ፈርዖን ቤት ሂድ ሕዝቤን ነፃ አውጣ ሲባል የሚደረድረው ምክንያት ሰበብ ነበረው። እኔ እኮ ዲዳ ነኝ ይላል። አንደበትን መጀመሪያ የፈጠረ ማን ነው? ማን ነው? ዲዳን ማናገር አይችልም እንዴ ታዲያ? ይችላል። እንግዲህ እኔ አሁን ፖለቲካ ምንድን ነው? ፖለቲካ ሃይማኖተኛ ሆኖ ፖለቲከኛ መሆን ይቻላል ወይ ላለው እንደውም የማይቻለው አዛውረነው ነው እንጂ ሃይማኖት የሌለው ሰው ሀገርን መምራት አይችልም በፍጹም። ሃይማኖት የሌለው ሰው በማን ተብሎ ይዳኛል? በፈጠራችሁ ሃይማኖት የሌለው ሰው እኮ ፍሬን የበጠሰ መኪና በሉት። እንደው አንድ ሰው እንኳን ሲያስቸግራችሁ በሚያምንበት ነው አይደል? ኧረ ተው እባክህ በምታምንበት ነው አለ የሚባለው አይደል እንዴ? ሃይማኖት የሌለው ሰው በማን ይባላል? በማን ይባላል እንዴ? በማን ይባላል? በምንም። ስለዚህ ፍሬን የበጠሰ መኪና በሉት። ለዚህ እኮ ነው ዝም ብሎ እያጋጨንም እየተጋጨም ያለው። በእርግጥ የኛ ሀገር የትምህርት ካሪኩለማችን ራሱ አሁን በጣም አስቸጋሪ ነው። ሰው የሚማረው ለመብላት ነው። አሁን አንድ አባት ምን አሉ ይባላል፣ ልጃቸውን እንደው ምንድን ነው የምትማረው አሉ። እንዴ እኔ የምማረው እኮ በጣም በዚህ ዘመን ያበላል ዳኝነት ነው። ብፈልግ ዳኛለሁ፣ ብፈልግ ጠበቃ ብሆን ደግሞ ያበላል ይላል። አንተስ አሉ አንደኛውን፣ እኔማ ጤና ነው፣ ብፈልግ ሆስፒታል ከፍታለሁ፣ ብፈልግ በግል ብከፍት በጣም ያበላል አሉ። እኔ አባት በጣም ተናደው ለመሆኑ የምትበሉት ማንን ነው አሉ። ምን አሉ? እንደው ለመሆኑ የምትበሉት ማንን ነው? እኛ እኮ ያስተማርናችሁ በችግራችን እንድትደርሱልን በህመማችን እንድታክሙን ብለን እንጂ ሰበብ እየፈጠራችሁ እንድትበሉን አልነበረም። ስለዚህ የአሁን ካሪኩለም ገና አንድ የትምህርት ክፍል ወደ እሱ ትምህርት ክፍል እንዲመጡ የሚቀሰቅሰው በእውነቱ የኔን ትምህርት ክፍል ብትመርጡ በዚህ ዘመን ተመራጭ ነው፣ ያበላል ይላል። ያበላል እየተባለ የተማረ ሰው የሚበላው ሲያጣ የሚባላው እርስ በርሱ ነው። እንግዲህ እያባላን ያለው መጀመሪያ ላይ እየተማርነውም ያለው አሁን እየተነገርነው ያለው ነው። እኔ አሁን ሃይማኖተኛ ሰው ፖለቲከኛ መሆን ይቻላል ወይ፣ ሀገርን መምራት ይቻላል ወይ ብለን ከጠየቅን በእኛ መካከልና በአባቶቻችን መካከል ኦዲት ያልተደረገ አይደል? አይደል? በጣም የሚያሳዝን እኮ ነው። ስለዚህ ለምንድን ነው ኦዲት ያልተደረገ ትውልድ ጠፍቷል ያልከው ካላችሁ ለሙሴ ህገ መንግስትን ወይም ደግሞ የአመራር ጥበብን ያስተማረው ማን ነው? ማን ነው? እሺ ከእግዚአብሔር ሻለቃ፣ መቶ አለቃ፣ 50 አለቃ፣ 10 አለቃ ብለህ ስልጣንህን አከፋፍል እንጂ አንተ ብቻህንማ ይሄን ህዝብ መርተህ ምድረ ርስት አታወርሰውም ብሎ ያስተማረ ማን ነው? ዮቶር ምናዊ ነው? በቃ አያችሁ፣ ኦዲት ያልተደረገ ትውልድ ጠፍቷል ያልኳችሁ ለዚህ ነው። ገና ዓለማት በሙሉ ህግ ሳይኖራቸው ህግ ያላቸው ሻለቃ፣ መቶ አለቃ፣ 50 አለቃ፣ መቶ አለቃ፣ 10 አለቃ የሚባል የስልጣን ክፍፍል የነበረባት እንኳን ሀገር ማለት እኮ ኢትዮጵያ ናት። እስራኤላውያን ከግብጽ ወጥተው ምድረ ርስት የገቡበት 40 ዘመን የተመሩበት እኮ የኢትዮጵያ ህግ ነው። ታዲያ ዛሬ ያንን ማን ያጠፋው? እንደገና ይቻላል አይቻልም ብሎ ጥያቄ ማቅረብ የተቻለው እኮ ኦዲት ያልተደረገ ትውልድ ጠፍቶን እኮ ነው። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ወንዘ ትርእዩ ሰናየ ግዞሙ ተመሰሉ በሃይማኖቶሙ። የእግዚአብሔርን ቃል የነገሯችሁን መሪዎቻችሁን ምን በሏቸው?
አስቧቸው፣ በሃይማኖትም በጎ ምግባራቸውን እያያችሁ እነሱን ምሰሏቸው እኮ ነው የተባለው። በዚህ ዘመን ጥቅስ የሚጠቅስ እንጂ ሕይወቱ ጥቅስ ሆኖ የሚጠቀስ ሰው ጠፋ። ለምን ሲባል አባቶቹን አያውቅማ። አባቶቹን ቢያውቅማ በመንፈሳዊም በስጋዊም ድቀት ባላገኘን ነበር፣ ባልወደቅን ነበረ። እንግዲህ ሰዓት ያጭር አይደለ፣ ወደዛ እንዳልሄድ እኔ ወደ ዋናው መፍትሄ የሚል አቅጣጫ አስቀምጬ ልለፍ። ሀገር ለመምራት ወይም ደግሞ በፖለቲካው ትልቅ ተጽዕኖ ፈጣሪ ለመሆን ምን ያስፈልጋል ከተባለ የመጀመሪያው ፈቃደኝነት ነው አይደል? ምጣድ እንጀራ የሚጋገርበት ምን ሲሆን ነው? ሲሰማ። መስማቱ የሚረጋገጠው ምን ሲል ነው? ውሃ ጣል ሲደረግበት እሺ ይላል፣ እሺ ይላል። ይሄ ትውልድ እኮ እሺ አይልም። ፈቃዱን በምን እንወቀው? እንጀራ ማውጣቱ ሀገር ማሻገሩ በምን ይታወቃል? እሺ ካላለ እንዴት ይሆናል? ፈቃደኝነት እኮ መኖር መቻል አለበት። የእግዚአብሔር ቃል ምንድን ነው የሚለው? እምነት ከምንድን ነው ነው የሚለው? ከመስማት። መስማትም ከምንድን ነው ነው የሚለው? ከእግዚአብሔር ቃል። ታዲያ ይሄ ትውልድ መስማት አቁሟል። መዘጋት ያለበትን ዘግቶ መክፈት ያለበትን ከፍቷል። ይሄ ትውልድ ጆሮ፣ ስንት ጆሮ ነው ያላችሁ? ሁለት ጆሮ። መዝጊያና መክደኛና መክፈቻ ነገር አለው። ሁሌ ተከፍቶ ነው የሚኖረው። አፍ ግን መዝጊያ ያለው፣ ለዚያውም ሁለት አጥር ነው ያለው፣ ጥርስና ከናፍር የሚባል ሁለቱ አገር ስለሚያፈርስ ሀገር ያፈርሳል። ምላስ በጣም አደጋ ነው። ምላስና አክቲቪስት ሁለቱ አንድ ናቸው። አገር እያባሉ ያሉት ምላስና አክቲቪስት ናቸው። ምላስ በለፈለፈው ራስ ይገመሳል፣ ሽንጥ ይገረፋል። ምላስ ጥጉን ይዞ ነው የሚለፈልፈው። ማን ያገኘዋል? ዱላ ያገኘው፣ አለንጋ ያርፍበት። አክቲቪስትም ጥግ ይዞ ነው ተነስ በለው ውጣ ውረድ ይላል። አንተስ ብትለው እሱ እኮ የለም። ስለዚህ የግድ ምን ያስፈልጋል ሲባል ፈቃደኝነቱ የመጀመሪያው ፈቃደኝነት ነው። ሰው እንኳን አይደለም ሀገር ለመምራት ካልጋ ለመነሳትም ፈቃደኝነት እኮ ይጠየቃል አይደል? የመጻጉዕን እናስታውሰዋለን አይደል? ትፈቅድኑ ትህየው ተባለ። እግዚአብሔር ዝም ብሎ ምን አይልም፣ መዳን እንኳን አይሰጥም። እንኳን አይደለም ሀገርን ቀርቶ መዳንን እንኳን መዳን ትፈልጋለህ እንግዲህ ነፃ ፈቃድን እግዚአብሔር ይሰጣል። ወዶ መውደቅ ወዶ መነሳት እንግዲህ በአንተ እጅ ነው ያለው። ስለዚህ መዳን ትፈልጋለህ ሲባል አዎ መዳንማ ፈልጋለሁ ግን አለ። ይኸውላችሁ የኛ ሰው ከግን በፊት ያለውን አትስማው ይባላል። ማሞቂያ ነው። እውነተኛ ትክክለኛው ማንነት ከግን በኋላ ያለው ነው። መዳንማ ፈልጋለሁ ግን አለ ሰው የለኝም አለ። እንዲህ ሰው የለኝም አትበል፣ አንተ ሰው ሁን እንጂ በፈጠረ። ሰው የለኝም ሲል ሰው ላጡት ሰው ሆኖ የመጣ መድኃኔዓለም አለልህ። ሰው የለኝም በሚል ተልካሻ ምክንያት አታመካኝ ተባለ። በጣም የሚገርመው መጻጉዕ ያዳነውን እንኳን በኋላ አያውቅም። ማን ያዳነ ሲባል እኔ አላውቀውም አለ። ይህ ትውልድ እኮ የተደረገለትን በሙሉ የረሳ፣ ድርጊቱን ያንን የአባቶቹን ታሪክ የማያውቅ፣ ለመኪናው ስፖኪዮ ይገጥማል እንጂ የእሱ ስፖኪዮ ወደኋላ የሚያይበት የተነቀለ፣ ምንም ማሻሻያ የለውም። እንዳለ ተቀበሉት። ለምንድን ነው የሚጋጨው ሲባል ወደ ኋላ የሚያይበት የአባቶቹን ታሪክ የሚያውቅበት ስፖኪዮ ነቅሏል። ወደ ኋላ አያይም፣ ወደፊት ብቻ ነው። ስለዚህ የመጀመሪያው ፈቃደኝነት፣ ሁለተኛው መፍትሄ በእጁ ያለውን ነገር ማየት ነው። ሙሴ እኔ እንዴት ብዬ አወጣለሁ አለ። እንዴት ማን ነው ቢባል እንኳን ማን ነው ማልል፣ አሁን እንደው እውነት ፈርዖንን እኔ ተናግሬ ነው አሳምኜ ህዝብን ነጻ ማውጣው አለ። እግዚአብሔር ምን አለው? ኦሪት ዘጸአት ምዕራፍ 4 አነቡ ከቁጥር 2 ላይ እንዲህ ይላል፣ ወይቤሎ እግዚአብሔር ለሙሴ ምንት ዝ ዘውስተ እዴከ አለው። በእጅ ያለው ምንድን ነው አለው። በእጁ ያለውን ካላየ ሰው ነፃ መውጣት አይችልም። በእጁ ባለው ነው ስራ የሚሰራው። በእጅ ያለው ምንድን ነው ሲለው ወይቤ በትር አለ። ይሄማ የምታየው አይደል እንዴ በትር ነው አለው። አሁን እግዚአብሔር በትር መሆኑ ጠፍቶት ነው ምንድን ነው በእጅ ያለው የሚለው ነው ወይ? ታዲያ ምን ይመስላችኋል? ለምንድን ነው በእጅ ያለው ምንድን ነው ብሎ የጠየቀው ለምን ይመስላችኋል? ለምንድን ነው አሻግረ የምታየው? ኢትዮጵያውያንና አይን በዚህ ዘመን ሁለቱ አንድ ናቸው ይባላል። አሻግሮ ማየት ብቻ ነው፣ ወደ ራሱ ማየት የሚባል ነገር የለም። ኢትዮጵያዊ ሆኖ ተወልዶ ምዕራባውያንን practice አድርጎ እንደ ምዕራባዊ የሚሞት ማለት ነው። ስለዚህ ነፃ የምትወጣበት ያለው በእጅህ ነው። እንግዲህ ነፃ መውጣት ካማራችሁ በደንብ ከገባችሁ ምርጫችሁ በእጃችሁ ነው። የነፃ መውጫችሁ ማለት ነው። ገብቷችኋል? ሙሴ ሕዝበ እስራኤል ነፃ የሚወጡበት በትር ያለው በእጁ ነው። ባህር የሚከፍልበት፣ ጠላት የሚገልበት፣ ለተጠሙት ውሃ የሚያፈልቅበት በትሩ ያለው በእጁ ነው። ስለዚህ በእጁ ያለውን የማይመለከት ሰው ነፃ አይወጣም። ዳዊት በእጁ ያለችውን ወንጭፍ ባይመለከት፣ ጎልያድ የለበሰውን ቢያይ፣ ጎልያድ የያዘውን የጦር መሳሪያ ቢመለከት፣ ጎልያድ የሰለጠነውን ስልጠና ቢያይ ነፃ አይወጣም። ጎልያድ ያየው በእጁ ያለችውን ወንጭፍ ነው። ወነሣእኩ ሰለስተ አእባነ እምውስተ ፈለግ ወወጸፍኩ ውስተ ፍጽሙ አሜሃ ወድቀ በኃይለ እግዚአብሔር አለ። ወንጭፌን ወነጨፍኩ በአንድ ጠጠር አይወድቅም የተባለው ጎልያድ ወደቀ። ስለዚህ ነፃ የምትወጣበትም የምትወድቅበትም ያለው በምን ነው? እኔ እኮ አንዳንድ ጊዜ ጳጳሳቶቹ የሚወጡት ከዚህ ነው። አገር መሪዎቹ የሚወጡት ከኛ ነው። ስለዚህ በእጃችን እኮ ነው ሁሉ ነገር አይደል? እንደው አሻግሮ ማየት ምንድን ነው? ስለዚህ የነፃ መውጫ ያለው በእጅህ ነው። አሻግረህ አትመልከት። በያዝከው ስራ ስራበት። ቅድም ምን ተብሏል? ገብር ኄር ወገብር ምእመን ዘበውሁድ ምእመነ ኮንከ ዲበ ብዙኅ እሰይመከ ነው አይደል የተባለው? በትንሹ የታመነ በብዙ ምን ይላል? ይሾማል። በያዝከው አንድ ሰው በያዘው እውቀት ይሄ የኢትዮጵያ ሕዝብ ቁጥር ስንት ነው? ባታውቁትም ስንት percent ኦርቶዶክሳዊ ነው? 60% የሚለውን እንተውና 50% ቢሆን ታዲያ 50% ቁጥር በእጁ ይዞ የጥምቀት ማክበሪያ የታቦት ማደሪያ በማመልከቻ የሚለምነው በምን ሂሳብ ነው? በምን ሂሳብ ነው? በጣም እኮ የሚገርም ነው። እንኳን በዚህ ዘመን በጣም የሚያሳፍር የሚያሳፍር ድርጊት አለ። እንኳን አይደለም መሬት እኮ ቆራቢ እኮ በማመልከቻ ጠይቀናል አይደል? ታስታውሳላችሁ። ይዘጋ ተባለና እንደገና ቆራቢዎች ኧረ እባካችሁ ይግቡልን ተብሎ ለመንግስት ተጠየቀ። ምን ቆራቢ በማመልከቻ? ኧረ እግዚአብሔር ይጠብቀን። ከዛ በኋላ ፌዴራል እንዲጠብቅ ተደረገና ቆራቢዎች ይግቡ ተባለ። ሌሊት ቀዳሹ ዲያቆን ሲሄድ ማነህ ምንድነህ ተባለ። አይ እኔ ገሌ ነኝ አለ። ምንድነህ ሲባል ቀዳሽ ነኝ። አይ ቆራቢ እንጂ አስገቡ የተባለው ቀዳሽ አላስገባም። ምንድን ነው የሚያስቃችሁ? ምን አቋይ አሁን እንድስቁ የሆነው ምንድን ነው ነው? ምንድን ነው? ይኸውላችሁ ቤተ ክርስቲያኗን እየጠበቁ ያሉት ስለ ቤተ ክርስቲያኗ ስለማያውቁ ነው አይደለ? ቢያውቁ ኖሮ እንደዛ ይሉ ነበር። ቀዳሽ ከሌለ ቆራቢ አለመኖሩም ቢያውቁ ኖሮ እንደዛ ይላሉ አይሉም። አይ እኛ አስገቡ የተባልነው ቆራቢ ነው፣ ቀዳሽ ወደዛ አሉ። አያችሁ፣ እየመራን ያለው ማን ነው? ስለ ቤተ ክርስቲያኗ የምንጠይቀው ማንን ነው? ማንን ነው? ሶስተኛው መሪ የሚሆን ሰው አይፈራም። እንግዲህ ወደ ፖለቲካው ልትገቡ ከፈለጋችሁ አትፍሩ። ከፈራችሁ በመሰረቱ መሪ የሚሆን ሰው ሳይሆን ክርስቲያን አይፈራም። ክርስቲያን የሚፈራው የመንፈሳዊውን ጉዳይ እንጂ የስጋዊ ጉዳይ ይፈራል? ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሂ ኢይክሉ ቀቲሎታ እኮ ነው ያለው። ስጋችሁን የሚገሉትን ምን አትበሉ፣ አትፍሯቸው። ነፍሳችሁን መግደል አይችሉም። ይልቅ መፍራት ነፍስና ስጋን ምን የሚለውን ነው? የሚገለውን ነው። ስለዚህ ፈሪ ሀገር አያሻግርም፣ ሕዝብንም አይመራም። ለዚህ ነው ቅዱስ ጳውሎስ አኮ ዘወሀበነ መንፈሰ ፍርሃት አላ መንፈሰ ኃይል ወመዊእ ያለው። የፍርሃትን መንፈስ እግዚአብሔር አምላካችን አልሰጠንም፣ የማሸነፍን ድል የመንሳትን መንፈስ ነው የሰጠን አለ። ማየት ነው። ሶስተኛው ምን አልኳችሁ? እንግዲህ ምንድን ነው ያልኳችሁ? ያሁኑ ምንድን ነው? ይህንን በማን አይተነዋል? መጽሐፍ ቅዱስ እናያይዘው። ጎልያድን ማን ነው? ጌዲዮንን ታስታውሳላችሁ? ጌዲዮን ሕዝበ እስራኤልን ከምድያማውያን እጅ የምታወጣው አንተ ነህ ተባለ። እንኳን አይደለም ከነሱ እጅ ላወጣ እኔ እኮ ፈርቼ ተደብቄ ነው ስንዴ እየወቃሁ ያለሁት። በምን ምክንያት ነው እኔ የማወጣው አለ። ሶስት ምልክትን ነገረው የእግዚአብሔር መልአክ። አንደኛ እሳት ከሰማይ ወርዶ መስዋዕትን ይበላልሃል። ሁለተኛው ከጸምሩ ውጭ የሆነው ጠል ይወርድበታል። ሶስተኛው ሌላው ደረቅ ሆኖ ከጸምሩ ላይ ምን ይላል? ጠል ይወርድበታል። ሶስቱን ካየ በኋላ በሙሉ ለጦርነት ሰበሰበና ሄደ። ማን ነው? ጌዲዮን።
ከዛ በኋላ እግዚአብሔር ምን አለው? ይሄ ሁሉ የተከተለህ ደፋር እንዳይመስልህ ፈሪ ነው። ፈሪ ደግሞ ፈርቶ ያስፈራል። እባክህ ፈሪ አታስከትል፣ የፈራ ይመለስ ብለህ አዋጅ ንገር አለው። አዋጅ ሲነግር 32,000 ነበረ የተከተለው። የፈራችሁ ተመለሱ፣ ምንም ችግር የለውም ሲል 22,000 ፈርቶ ተመለሰ። ይቺ ዓለም የፈሪዎችና የጀግኖች፣ የአትራፊዎችና የአክሳሪዎች፣ የኃጥአንና የጻድቃን፣ የአማኞችና የመናፍቃን ድምር ነች። ከዛ በኋላ 22,000 ምንድን ናቸው? ምንድን ናቸው? ፈሪ ናቸው። እነዚህ ተከትለውህ እንዳይሄዱ አሉ። በጣም የሚገርመው ሙሴም ምድረ ርስትን ሰልለው እንዲመጡ 12 ሰዎች ከእያንዳንዱ ነገድ ልኮ ነበር አይደል? 10ሩ ተመልሰው ለሙሴ ምንድን ነው ያሉት? ምንድን ነው ያሉት? እናቶች ምንድን ነው ያሉት? ፈርተው እኮ ነው ያስፈሩት። እንዲህ አለው፣ ኑሆሙ ከመ ዘግባ ወጽንዖሙ ከመ አውል ወምድርኒ ትረድኦሙ አለ። ቁመታቸው ዘግባ ዘግባ የሚያክል፣ ኃይላቸው እንደ ወይራ የጠነከረ፣ መሬቲቱ 7 ዙር በግንብ የታጠረች፣ ይህን ሁሉ አልፎ ምድረ ርስት እንገባለን ብሎ መጀመሪያ ማሰብ እብደት ነው አሉ። አሁን አንዳንዱ ሰው እንዲህ እንዲህ ነው ሲባል በእውነቱ የማይነካ ነገር መንካት እብደት ነው ይሉናል። 10ሩ ተመልሰው የነገሩት እባካችሁ ወደ ፈርዖን መልሱን አሉ። ከፈርዖን በላይ ሌላ ጭካኔ የሚመጣለ ልጅን የሚያስረግጥ በእስራኤላውያን ደም የሚጎበኝ ጡብ የሚሰራ ከፈርዖን በላይ ሌላ የሚያሳዝን ነገር አለ አለ እንዴ? እየሰማችሁ ነው? ግን ምንድን ስዕል የምጎበኝ እኮ ነው የሚመስለው። ሁሉም እንዲህ ዝም ሲል ወይ ከገባችሁ እንዲህ እንዲህ ማለትም እኮ ይቻላል። ስለዚህ 10ሩ ተመልሰው ይሄን አሉ። ኢያሱና ካሌብ ግን ምን አሉ? ምን አሉ? ያክህለነ እግዚአብሔር አምላክነ፣ እግዚአብሔር አምላካችን ባህር ከፍሎ ጠላት ገድሎ መና ከሰማይ እያወረደ በደመና እየጋረደ ያሻገረን ዝም ብሎ አይደለም፣ ያለቅድ አይደለም። ስለዚህ ምን ይለናል አሉ። እሱ ያስችለናል አለ። ምክንያቱም እግዚአብሔርን የያዘ ሰው አልችልም ይላል። በጌታዬ በኢየሱስ ክርስቶስ ሁሉን እችላለሁ ኃይልን በሚሰጠኝ አይደል ያለው። ለዘያምን ኩሉ ይትካል፣ ለሚያምን ሁሉ ነገር ምን ይላል? ይቻላል። ታዲያና ምን ሆነን እኮ ነው እንዲህ የሆነው። እሺ ለማንኛውም እያለቀ ስለሆነ ልሂድ። አራተኛው ጥበብ ነው። ድፍረት ብቻውን ሀገር ያጠፋል። ድፍረት ብቻውን ከግንብ ጋር እንደመላተም ቁጠሩት። ቅድም ምን ብያችኋለሁ? ይቺ ሀገር እንግዲህ ወደታችን የምትወርድበት ወደ ላይ የምትወጣበት በእጅ ነው። ያቺ ወፏን ታሪክ ታስታውሳላችሁ። ወፏን ይዞ ይቺ ወፍ በሕይወት አለች ወይስ የለችም አለ። አይ የለችም ብንለው ይኸው አለች ሊለን ነው አሉ። አለች ብንለው ተጭኖ ገሎ ይኸው ውሸታሞች ሊለን ነው አሉ። ከዛ በኋላ ምን አሉት? የወፏ ሕይወት በምን ነው አሉ? በእጅ ነው። ስለዚህ የዚች ሀገር ጉዳይ ከዚህ በኋላ በዚህ ሰው ምንድን ነው? በእጃችን ነው። ስንፈልግ ወይ መስጠት፣ ስንፈልግ መቀበል ያለው በእጃችን ነው። ድፍረት ብቻውን ሀገር ያፈርሳል እንጂ ሀገር አይገነባም። ብቻውን ምን መታከል አለበት አሉ ለጌዲዮን ሲነግሩ፣ ጥበብ መታከል አለበት። ጥበበኛ ነው ክርስቲያን። ዝም ብሎ እንደው ህይወቱን አይመራም። ከዛ በኋላ ወደ ውሃ ይዛቸው ሂድ አለው። ወደ ውሃ ይዛቸው ስትሄድ ትጥቁን ፈቶ ተንበርክኮ ጠላት መኖሩን ረስቶ እንደ ላም እንደው ከውሃ የሚጠጣውን እሱን አስከትለው እንዳተዳየህ ለጊዜያዊ ጥቅሙ ሲል ትጥቁን የፈታ በጉልበቱ ለጊዜያዊ ጥቅሙ ሲል የተንበረከከ ትውልድ ሀገር አያሻግርም አለው። ወደ ውሃ ይዟቸው ሄደ። ወደ ውሃ ይዟቸው ሲሄድ 9300ዎቹ ትጥቃቸውን ፈተው መሳሪያቸውን ጥለው በጉልበታቸው ተንበርክከው እንደ ላም ጠጡ። ይሄ ትውልድም ትጥቁን ፈቶ የጣለ ነው። ቅንቱ ሰይፈ ዘመንፈስ ቅዱስ ሰይፈ ብሂል ቃለ እግዚአብሔር ውእቱ፣ የእግዚአብሔር ሰይፍን ታጠቁ፣ ሰይፍ ያልኳችሁ ደግሞ የእግዚአብሔር ቃል ነው ብሏል። ለጊዜያዊ ጥቅሙ ሲል እኮ የተንበረከከ ትውልድ እኮ ነው ያለው። ለጊዜያዊ ሹመቱ ሲል የተንበረከከ የቤተ ክርስቲያንን ጉዳይ የረሳ። መጻጉዕ ምንድነው የተባለው? ከተነገረው የተደረገልን አትርሳ፣ ጹር አራተከ ወሁር ቤተከ፣ የተሸከመችን ተሸክመ ሂድ ነው። ይህ ትውልድ የተሸከመውን እየጣለ የደገፈውን እየገፋ እሱ ብቻ መሄድ የሚፈልግ ነው። እንደዛ ከሆነ መሻገር አይቻልም። ጥበብ ያስፈልጋል። ለዚህ ነው ቅዱስ ዳዊት እመሰ ረሳይኩኪ ኢየሩሳሌም ለትርሳኒ የማኔ ወይጥጋ ልሳኔ በጉሬ ያለው። ኢየሩሳሌም ወይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ አንደበቴ ከጉረሮዬ ይጣበቅ አለ። ኢትዮጵያዊው አቤሜሌክም ይታረየኒ ሙስና ለኢየሩሳሌም አለ። ኢትዮጵያዊው አቤሜሌክ የኢየሩሳሌምን ጥፋቷን ምን አትበለኝ አለ። ምን አትበለኝ። እንደው ያሁን ሰው እሱ ከተሾመ እሱ ከበላ ቤተክርስቲያን ትዝ ትለዋለች ወይ? በፍጹም።
የሚለካት በራሱ ሆድ ልክ ነው። ተሸክማ በጀትም ሁና መምህርም ሁና ያስተማረችውን ቤተክርስቲያን ባይረሳ ኑሮ ቤተክርስቲያን ችግር ውስጥ ባልገባች ነበረ። የእኛም አስተምህሮታችን ጧፉ ነው ያሻገሯትን ሰማዕታቱ እኛ የጧፍ መለመኛ አረግናት። Busy ነኝ ሲል ገንዘብህን ስጥ እንጂ አንተ ችግር የለህም። ስለዚህ ገንዘቡን ሙዳየ ምጽዋት እያስገባ እሱ ኋላ የቀረ ትውልድ ማለት ነው። ገንዘብ እያስገቡ እሱ ከኋላ ከመቅረት እግዚአብሔር ይጠብቀን። ስለዚህ መሻገሪያው ጥበብ ነው። ጥበበኛ መሆን ያስፈልጋል። ከዛ በኋላ እንዲህ ያደረገ 300ዎቹ ብቻ ምን አሉ? ጠላት መኖሩን ሳይዘነጉ፣ ትጥቃቸውን ሳይፈቱ፣ መሳሪያቸውን ሳይጥሉ፣ ጥማቸውንም ግን እንደ ውሻ ጥልፍ ጥልፍ እያደረጉ በመጠጣት የሚሄዱትን ካንተ ጋር ይዘህ ሂድ አለው። 300 ሰዎች ተገኙ። እንዲህ ያሉ እኮ 300 ሰዎች ጠፍተው እኮ ነው ኢትዮጵያም እየታመሰች ያለችው። እኔ አንድ ነገር ቅድም በእጅ ነው ያልኩህን በደንብ አስምሩልኝ። መርጦ መኖር ቢያቅት እንኳን መርጦ መሞት ያቅታል? በፈጠራችሁ ያቅታል? ቅድም አባታችን ክፍል 2 ያስተማሩት ሮማውያን ምን አይነት ክፉዎች እንደሆኑ አሳይተውናል አይደል? ግን ሮማውያን ደጎች ናቸው። በዚህ በእኛ ሂሳብ ሲታሰብ ጴጥሮስን ወደ ላይ ሊሰቅሉት ብለው ኧረ እባካችሁ እኔን ቁልቁል ስቀሉኝ፣ ከአምላኬ በተቃራኒ ኑሬ እንደ አምላኬ አልሰቀል አለ። በመረጠው እንዲሞት እንኳን ፈቅደውለታል እኮ። በመረጠው እንዲሞት። በእኛ ዘመን መርጠን እንድንሞትም እድል አይሰጠንም። ሰው መርጦ እንዲሞት እንኳን እድል የማይሰጥበት ማለት እኮ ይሄ ነው። መርጦ መኖር ሌላ ጉዳይ ነው። መርጦ መሞት እንኳን እንዴት ያቅታል? ስለዚህ ያለው በእጃችን ነው። ዮም ሴምኩ በቅድሜከ ሕይወተ ወሞተ ሰናየ ወእኪተ፣ ዛሬ በፊትህ ክፋትና ደግነትን ሕይወትና ሞትን አስቀምጬልሃለሁ። የመምረጥ ጉዳይ ግን ያንተ ነው። ስትፈልግ መርጠህ መሞት፣ ስትፈልግ መርጠህ መኖር ያንተ ነው። ስለዚህ ጥበበኛ መሆን ያስፈልጋል። እንደው አንዳንድ ጊዜ አንዳንዱ ሰው ተነስ እንዲህ ይልና እሱ ወደ ኋላ ይቀራል፣ ሌሎቹን መስዋዕት ያደርጋል። ይሄ ያልተገባ ምንድን መስዋዕት። ስለዚህ የሚያምኑት እንደው ሐዋርያት በቃላቸው ካስተማሩት እኮ ህብረታቸው ነበር ያስተማረው። ለምሳሌ የሐዋርያት ሥራ ምዕራፍ 5 ስታነቡ ሐናና ሰጲራ የሚባሉ ባልና ሚስት የተሳቡት የተማሩት በአንድነታቸው ነበረ። ያመኑትም አንዲት ነፍስ አንዲትም ልብ ነበረቻቸው ይላል። ታዲያ አንድ ነፍስ ሳይኖረን አንድ ልብ ሳይኖረን እንዴት ማሸነፍ ይቻላል? በሬ ሲጠመድ አበያ በሬና ሙያማ በሬ ሊጠመድ ይችላል በአንድ ላይ፣ ግን ፊቱ ወደ አንድ ነው፣ ግቡ ወደ አንድ ነው። እንዲያ ካልሆነ ልፋቱ አጉል ልፋት ድካም ብቻ ነው የሚሆነው። ስለዚህ ከዛ በኋላ አንድነታቸውን ካየ በኋላ ወደ ቤቱ ሲመለስ ሰይጣን ተመለሰና አንተ ሀብትህን በሙሉ ሰጥተህ ከነዚህ ጨምረህ በኋላ ባዶ እጅህን ትቀራለህ ብሎ ነገረው። ግማሹን ከዛ ግማሹን ከዚህ ያደረገ ማን? አናንያ። አያቸው የእኛ ትውልድ እኮ ጠዋት ቤተክርስቲያን ይመጣና ከሰዓት አያም ምንድን ነው የሚለው? እኔ secular ነኝ ይላል። ጠዋት ክርስቲያን ነው፣ ከዛ በኋላ ምንድን ነው? ሃይማኖት አልባ ትውልድ ነው። ስለዚህ እንዲህ መሆን አይቻልም። ወይ መምጣት ነው ወይ የለየልህ ሁነህ መውጣት ነው የሚሻለው። ምንድን ነው የሚባለው? ወይ አልቀዘቀዝክ ወይ አልሞክ ለብ ብላልና ካፌ ልተፋ ነው። ለብ ከማለት እግዚአብሔር ይጠብቀን። የመጨረሻው ለጌዲዮን የተነገረው ምንድን ነው? ከሱ ጋር እንዲሄዱ የተደረገው ምንድን ነው? ኃይል ዘእግዚአብሔር ኩናት ዘጌዲዮን አሉ። ጦር ማንሳት የጌዲዮን፣ ድል መንሳት የማን ነው? የእግዚአብሔር አለ። ሁሌ ክርስቲያን መነሳት ያለበት ኃይል ዘእግዚአብሔር ኩናት ዘጌዲዮን ብሎ ነው። መጀመሪያ ማስቀደም ያለበት እግዚአብሔርን ነው። በኋላ ምክንያታዊ ስለሆነ ጦር ማንሳት ግን የጌዲዮን ነው አለ። እኔ ጦር ነው እንጂ ያነሳሁት ድል የሚነሳ ማን ነው አለ? እግዚአብሔር ነው ድል የሚነሳላችሁ። ስለ እናንተ እርሱ ይዋጋል፣ እናንተ ዝም ትላላችሁ ተብሏል። አንዳንድ ሰዎች ማርያም መግደላዊትን ታስታውሳላችሁ? ብዙ ሰው ያለው ስቅለት ላይ ነው፣ ትንሣኤ ላይ መድረስ አይፈልግም። ብዙዎቻችን ስቅለት ላይ ነን። ማርያም መግደላዊት ትንሣኤውን ማየት ትፈልግ ነበረ። ጌታን ሽቱ መቀባት ትፈልግ ነበረ። ግን አንደኛ ሌሊቱ ጨለማ ነው፣ ሁለተኛ የሮማ ወታደሮች አሉ፣ ሶስተኛ ለስንት የማይነሳ እንኳን ለሴት ለወንዶች እንኳን የማይነሳ ትልቅ ድንጋይ አለ። ከዛ ምን አለች? ድንጋዩን ማን ያንከባልልልናል አለች። እሷ ድንጋዩን ማን ያንከባልልልናል ብላ ተኝታ ብትቀር ትንሣኤውን ታይ ነበር? ታይ ነበር እንዴ? ስቅለት ላይ ነበር የምትቀረው። ድንጋዩን ማን ያንከባልልልኛል አለኝ። የኔ ድርሻ እንቅልፍን ትቶ ጨለማን አቋርጦ የሮማን ወታደር ሳይፈሩ መቃብሩ መድረስ ነው። ድንጋዩን የሚያንከባለል ያንከባልለዋል አለ። ተነስ እንጂ እንዴ! ሕዝቅኤልን እኮ ያለው ምንድነው? ተንስ ቁም በእገሪከ ወትትናገር ምስሌ ወትናገር ምስሌከ፣ ተነስና ታጥቀህ በእግርህ ቁም፣ እኔ ካንተ ጋር የምነጋገረው ነገር አለኝ። እንደው ትጥቁን ፈቶ እንደው ተዘርግቶ ተኝቶ ትንሣኤን መመኘት ይቻላል? ይቻላል እንዴ? እንግዲህ ትንሣኤውን እንድናይ እግዚአብሔር ይርዳን። እኛ ባለንበት አባቶቻችን ለኛ አሻገሩ። ወንጌሉን አይተዋቸዋል። የክርስትና ጉዳይ መቀባበል ነው። በከመ አወፈይከኒ አወፍየከ አይደል የሚባለው? እንዳቀበልከኝ አቀብላለሁ ነው። ወንጌሉ የመቀባበል ነው። እየተቀባበለ ነው የሚመጣው። ክርስትና እንዲህ እየተቀባበለ ነው የመጣው። ሀኛ ጋር ሲደርስ ግን የምናቀብለውም እንዳናጣ እግዚአብሔር ይርዳን። ይኸውላችሁ ሰውን ሀገር ወዳድም የሚያደርገው አባቱ ነው። ሀገር ጠይ የሚያደርገውም አባቱ ነው። አንድ የትምህርት ቤቷን ዩኒፎርም አንዲት ሕፃን miniskirt አድርጋ ለበሰች። ጨርሻለሁ፣ እያሳዩኝ ነው፣ ጨርሻለሁ። ከዛ miniskirt አድርጋ ለብሳ የትምህርት ቤቱ ርዕሰ መምህር ይኸውልሽ ወላጅ አምጪ፣ እንዲህ አይነት አለባበስ የለም አላት። ሄዳ ወላጅ አመጣች። ወላጅ አምጥቻለሁ አለች። እሺ ግባ በይው አለ። ወላጇ እናቷ ናት። ከዛ በኋላ ስትገባ ከልጅቱ ትንሽ የእናቲቱ ከፍ ያለ ነው። ምኑ አቆራረጡ ማለት ነው። ከዛ በኋላ የትምህርት ቤት ርዕሰ መምህር ምን አለ ይባላል፣ በያንቺም ወላጅ አምጪ። እንዲህ እየሆን ነው ልጆቻችን የሀገር ፍቅር ያጠፋንባቸው። እንደው ትናንት እንኳን በላይ ዘለቀ ስለ ልጁ ሲጠየቅ ከልጄ በፊት የማውቃት ሀገሬን ነው፣ ጥበሷ አታሸተኝም ነበር ያለው። የዛሬው ትውልድ እኮ ምናልባት ኢትዮጵያዊ የሚለው ስለማይታለፍ ወረቀቱ መታወቂያው ላይ ይሆናል እንጂ ልቡ ላይ ኢትዮጵያዊ የሚል የለም። በጣም የሚገርመኝ ግን ይሄ አሁን የተሰበሰብነው እኛ ስለ ቤተ ክርስቲያን ትንሽ እንቆረቆራለን እንላለን። ሀገር ስትነሳ ግን ወይ ምናምን። ሀገር ከሌለች ቤተ ክርስቲያን አለች አለች እንዴ? እኔ እንደውም ይሄ ትውልድ ዮናስን ይመስለኛል። ዮናስ ነነዌ ትገለበጣለች፣ በሶስት ሀገር ትጠፋ፣ በ3 ቀን ትጠፋለች እያለ እሱ ግን ስለ ቅሉ ይቆረቆራል። ስለምኑ? አሁን ነነዌ ከጠፋች የእሱ ቅል የት ላይ ነው የምትበቅለው? በፈጠራችሁ የት ላይ ትኖራለች? ይሄ ትውልድም ኢትዮጵያን ይተውና ቤተ ክርስቲያን ይላል። ያለ ሀገሪቱ ቤተ ክርስቲያኒቱ የለችም። ያለ ቤተ ክርስቲያኒቱም ሀገሪቱ የለችም። ያለ ነፍስ ስጋ፣ ያለ ስጋ ነፍስ አለ አለ እንዴ? እኔ አሁን ነፍሴና ስጋዬ ቢለያይ ስጋዬን ስታዩት ምንድን ነው የሚባለው? ስጋ ይባላል ይባላል ወይ? አይባልም። ስጋ የሚባለው ስጋና ነፍስ ሳሉ ነው። ከሌሉ ሬሳ ነው የሚባለው። እንዲህ ከመሆን እግዚአብሔር ይጠብቀን። እሺ።
እግዚአብሔር ይስጥልን። እውነትም